بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ Subhanahu Wa Ta'ala ሰላም እዝነቱና በረካው በሁላችሁም ላይ ይሁን። አልሐምዱሊላህ ረብል ዓለሚን፣ አላህ Subhanahu Wa Ta'ala ለዚህ አብቅቶናል። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። የዛሬው የዚክራ ፕሮግራማችን በሰዓቱ ያልተላለፈበት ምክንያት ቅድም አስተላልፈናል። ኢንሻአላህ የቴክኒክ ጉዳይ ነውና እሱ ከተስተካከለልን አሁን ይሄ እየቀዳን ያለውን ፕሮግራም ከተወሰኑ ሰዓታት በኋላ አየር ላይ እናውለዋለን። እናንተም እንግዲህ እንድትከታተሉ እንጋብዛለን። እንግዲህ ዛሬ የዚክራ ፕሮግራማችንን ትንሽ ለወጥ አድርገነዋል። ይኸውም ሌላ ጊዜ እንደምናቀርበው መተዋወስ ብቻ ሳይሆን በዚህ ሳምንት እዚህ እኛ አካባቢ የተፈጠረ አንድ ነገር ነበረ። ይኸውም አንድ ወንድማችን ማዕሩፍ መሐመድ የሚባል ወንድማችን አላህ Subhanahu Wa Ta'ala ጀነተል ፊርደውስን ይስጠው ወደ አኼራ ሄዷልና በሱ ምክንያት እንግዲህ ፈርስት ሂጅራም ያደረጋቸውን ነገሮች ከዚህ በፊትም ሲያደርጋቸው የነበሩ ነገሮችንም አክለን ማነቃቂያ ነው። ይሄ የማንቂያ ደውል ነው ለኛ። በየጊዜው አንድ ነገር ይመጣል፣ መማር አለብን። አልተማርንም አብዛኛዎቻችን። አሁንም ግን አላህ Subhanahu Wa Ta'ala ይሄንን ነገር ወደኛ አስተላልፎታል። አሁንም ልንማር ይገባል። ሰው ወንድምና እህቶቻችን ወደ አኼራ በሄዱ ቁጥር የምንሄድበት ሁሉም የሚያልፍበት ችግር አለ። ሀዘኑ ራሱን የቻለ ጫና ሆኖ ሳለ እንደገና ደግሞ ሌሎች ነገሮች የቀብር ነገር አለ፣ የወጪ ጉዳይ አለ። እነዚህ ነገሮች በሙሉ ቤተሰቡም ላይ ሌላውም ላይ ጫና ይፈጥራሉና ይሄንን ነገር ለማቃለል ነው ፈርስት ሂጅራ አልሐምዱሊላህ ረብል ዓለሚን ላለፉት 30 ዓመታት ህብረተሰቡን በዚህ ጉዳይ ላይ ሲያገለግል የነበረው። ወደ አኼራ ሄዱ በጣም ብዙ ወንድምና እህቶች አሉ። እነሱም አልሐምዱሊላህ ረብል ዓለሚን ፈርስት ሂጅራ ባዘጋጀው የቀብር ቦታ ላይ ተቀብረዋል፣ አልተንከራተቱም። አልሐምዱሊላህ። አሁንም ግን ህብረተሰቡን እያልን ያለነው ምንድነው? እንንቃ፣ ሁላችንም ወደ ህብረተሰብ መጠጋት፣ ወደ ፈርስት ሂጅራ መጠጋት ወላሂ ትልቅ ስጦታ ነው። ምክንያቱም እንደዚህ ያን ነገር በተፈጠረ ቁጥር እኛ ሐሳብ ላይ አንወድቅም ሁላችንም ማለት ነው። ይሄ ነገር ሲመጣ እንዴት ነው የመጣው? ምንድነው ማድረግ ያለብኝ? እንደምታውቁት እዚህ አሜሪካን ሀገር መኖር ሳይሆን መሞት ነው የሚከብደው። መሞት በጣም ከባድ ነው። ምክንያቱም የሚቀብረው ሰው ካጣ አንድ ሰው በጣም ችግር ነው የሚሆነው ማለት ነው። ስለዚህ ህብረተሰብ ጋር መጠጋት፣ እንደዚህ ስብስብ ያለው እንደ ፈርስት ሂጅራ ያለ community፣ ጠንካራ community ጋር መጠጋት፣ አባል መሆን በጣም ብዙ ትሩፋቶች አሉት እና ባለፉት 30 ዓመታት ወላሂ የተቀበሩትን ወደ አኼራ የሄዱትን ወንድሞቻችን ቤተሰቦች ብትጠይቁ በጣም ብዙ ነገር ነው የምታገኙት፣ ምን ያህል ደስተኛ እንደሆኑ። ሀዘኑ ቢጎዳቸውም ግን ነገር ግን እነዚህ ፈርስት ሂጅራ ለዚህ ቤተሰብ በመድረሱ ትልቅ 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 ከላያቸው ላይ ያለን ነገር ነው ያወረደላቸውና አሁንም ቢሆን አደራችሁን በያላችሁበት እዚህ አካባቢ ያላችሁ ፈርስት ሂጅራን ኢንሻአላህ፣ ሌላም አካባቢ ደግሞ ሌላ ሀገር ሆናችሁ በየዓለሙ ይህን ፕሮግራም የምትከታተሉ በጀማዓ መኖርን እንልመድ። ይሄ የሚያባላንን ከምድር በላይ ያለውን ነገር ትተን በጀማዓ መኖር፣ በጀማዓ ስንኖር ሁሉ ነገር እየቀለለልን ይመጣል። እንዳልኳችሁ መኖር ብቻ ሳይሆን መሞት ላይ ደግሞ ችግር አለ። ሱብሃንአላህ፣ መሞቱ ሳያንስ ደግሞ እንደገና ለመቀበር ገንዘብ ማውጣት አለ፣ ቦታ መፈለግ አለ። እነዚህ ነገሮች ሁሉ በጣም ትልቅ ችግር ላይ የሚጥሉ ናቸውና ዛሬ ኢንሻአላህ ይሄንን ፕሮግራም በዚህ ጉዳይ ላይ ነው የምናሳልፈው። መስመር ላይ ከኔ ጋር ኡስታዝ መብሩክ አለ። ኢንሻአላህ ከኡስታዝ መብሩክ ጋርም በዚህ ጉዳይ ላይ እንነጋገራለን ፈርስት ሂጅራን በተመለከተ። እንግዲህ ኢንሻአላህ ወንድማችን ማዕሩፍ መሐመድን አላህ Subhanahu Wa Ta'ala ጀነተል ፊርደውስ ያርገው። ሌላም እንግዳ ይኖረናል መስመር ላይ፣ ወንድማችን ናስርም አለ። ሌላም አንድ ሶስተኛ እንግዳ አለን ኢንሻአላህ። እንግዲህ ራሳቸውን እንዲያስተዋውቁ አደርጋለሁ። በቅድሚያ ግን በቀጥታ ወደ ኡስታዝ መብሩክ ልሂድና ኢንሻአላህ እንደው አንዳንድ ነገሮችን ትንሽ ጠቀስ ጠቀስ እናድርግና ወዲያው ደግሞ ምናልባት ወንድማችንም ስለሚቸኩል እሱንም ለማሰናበት እንዲመቸን ተመልሼ ወደ እሱ እመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ መብሩክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ አንዋር።
ጀዛከላህ ኸይር። ጊዜ ጠባብ ነው፣ አንተ በተለይ በጣም busy ነህና ቆጥበህ እዚህ ስለተገኘልን ጀዛከላህ ኸይር። አላህ Subhanahu Wa Ta'ala በዱንያም በአኺራም ያስደስትህ።
አሚን አሚን።
ያው ኡስታዝ መብሩክ እንግዲህ እንደምታውቀው ወንድማችን ያው አሁን ወደ አኼራ ሄዷልና የሄደበትም የሞተበትም ጉዳይ ደግሞ ትንሽ ለሁላችንም አስደንጋጭ ነው የሆነው። ምን እንደሆነ እንኳን ባልታወቀ ምክንያት ያው ህይወቱ አልፋለች እና እንዲህ አይነት ነገሮች ይከሰታሉ በብዛት፣ እስከዛሬም ድረስ ተከስተዋል። ሁሌም እንደምንለው ፈርስት ሂጅራ ኑ አባል ሁኑ፣ አባል መሆን ባትችሉ እንኳን በየመስጊዶቹ እንቀራረብ እንቀራረብ እያልን የምንላቸው ነገር ነበርና እስቲ ይሄን በተመለከተ ትንሽ እንደው አንዳንድ ነገሮች ብትለን።
መርሐባ ወንድሜ አንዋር። ቢስሚላህ الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، وصلي وسلم على خاتم الأنبياء والمرسلين سيد الأولين والآخرين وعلى آله وصحبه وسلم أجمعين، وأما بعد.
أيها الإخوة الإسلام والإيمان في كل مكان، السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ አላሁ ስብሓነሁ ወተዓላ በቁርአኑ ላይ ኩሉ ነፍሲን ዛኢቀቱል ሞት፣ የሁላችንም ነፍስ ሞት እንደምትቀምስ አላህ ይነግረናል። እና ይህ ምንድነው የሚያመለክተን? ሁላችንም እዚሽ መሬት ላይ ቋሚዎች አይደለንም፣ ተሰባሪዎች ነን። ማለት ወደ ሞት የሚባለውን ጽዋ ሁላችንም የተራ ጉዳይ ነው እንጂ እንቀምሳለን። አላህ ራሱ እያንዳንዷ ነፍስ የተባለች በሙሉ ትሞታለች ይላል አላህ Subhanahu Wa Ta'ala። እኛ ደግሞ እንደ ኢስላም ሞተን መቀስቀስ እናምናለን። ቀብር የሚባል ህይወት አለ። ከቀብር በኋላ ደግሞ ተቀስቅሰን አላህ ፊት አላህ Subhanahu Wa Ta'ala እዚህ ዱንያ ላይ አላህን ሲገዙ ለምን ትልቁ ዓላማ ወንድሞቼ እንደምናውቀው እዚህ መሬት ላይ መጣ ነው ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን አይ ኢላ ሊዋሂዱን፣ አላህ የሰውንም ሆነ አጋንንትን አልፈጠርኩም እኔን ሊገዙኝ በስተቀር አለ። ትልቁ ዓላማ እኛ የተፈጠርነው መቅሰዱ ዓላማው ምንድነው? አላህ እንድንገዛው ነው። እዚህ ዱንያ ላይ ባለንበት ሰዓት አላህን ተገዝተነው ለአላህ የሚገባውን ሐቂቃ ኢባዳ አምልኮት አድርገን ነገ ደግሞ ሞት የሚባል ነገር አለ። ይህ ሞት ሲመጣ ቀብር የሚባል ህይወት አለ። እንግዲህ ከዛ ነው የሚጀምረው። ከቀብር በኋላ ደግሞ የሰው ልጆች በሙሉ ይቀሰቀሳሉ። ይሄ እንደ ኢስላም እንደ አስተምሮቱ እንቀሰቀሳለን። አላህ ፊት ቂያማ ቀን የሚባለው ቂያማ ቀን አለ። እዛ ደግሞ አላህ ፊት ተቀስቅሰን ስራችን ይታያል። ጥሩ የሰሩ ሰዎች ከፊሎቹ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። እንግዲህ እዚህ መሬት ላይ የነበሩ ሰዎች፣ ዱንያ ላይ የነበሩ ሰዎች፣ አላህን ሲገዙ የነበሩ ሰዎች፣ ለአላህ ኢባዳ የአላህን አምልኮት በሐቂቃ አላህን የተገዙ ሰዎች አላህ ጀነት የሚባል ሀገር አላህ አዘጋጅቶላቸዋል። አላህን ሲገዙ የነበሩ ሰዎች እዛ ጀነት አላህ ያስገባቸዋል። አላህ ሁላችንም አላህ ሚን አህሊል ጀና አላህ ያድርገን። ዱንያ ላይ ደግሞ አላህን የካዱ ሰዎች፣ በአላህ ያመጹ ሰዎች ወንድሞቼ አላህ ይጠብቀን። ሞት የሚባል አለ። እነሱ ሞት ይነካቸዋል። ከሞቱ በኋላ ደግሞ ከቀብር ነው የሚጀምረው። ከቀብር ቅጣት ይጀምራል። ከቀብር በኋላ ስዛ ደግሞ ብዙ አመት አይታወቅም ስንት አመት እንደምንተኛ እንቀሰቀሳለን። ምን የሚባል አለ? ቂያማ አለ። ከዛ ቂያማስ ካልሰሩ ደግሞ ጀሃነም የሚባልን አገር አላህ አዘጋጅቷል። አላህ ሁላችንም አላህ ከጀሃነም እሳት አላህ ይጠብቀን። እና ትልቁ ነገር ምንድነው ወንድምና እህቶቼ፣ ይሄ ሞት የሚባለው ሁላችንም ተሸክመን ነው የምንዞረው። እንደው የጊዜ ጉዳይ ሆኖ ነው እንጂ በምን ሰዓት ይምጣ መቼ ይምጣ የምናውቀው ነገር ማናችንም የለንም። ስለዚህ እውቀቱ የለንም። መቼ እንሙት፣ በየትኛው ሰዓት እንሙት፣ የት ሀገር ላይ እንሙት፣ ይሄ ነገር የሚታወቅ ነገር የለም። ስለዚህ ሁላችንም ወንድሞቼ ነብዩ አለይሂ ሰላቱ ወሰላም እንዳሉት አልከይሱ መን ዳነ ነፍሰሁ ወዐሚለ ሊማ በዕደ አልመውት ወልዓጂዙ መን አትበዐ ነፍሰሁ ሀዋአን ወተመና ዐላ ላሂ አልአማኒ። አልከይስ ጮሌ ማለት አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አራዳ ብሎ ማለት መን ዳነ ነፍሰሁ አይ መን ሐሰበ ነፍሰሁ፣ ነፍስያውን check ያደረገ ሰው ነው። ነፍስያውን የተቆጣጠረ ሰው ነው። ወዐሚለ ሊማ በዕደ አልመውት፣ ቅድም ላልኩት ከሞት በኋላ ህይወት አለ ብያለሁ። ለዛ ህይወቱ የተዘጋጀ ሰው ነው ማለት ነው። የዱንያ ሀያት ህይወት ማለት ብሎ አይደለም። ህይወት ብሎ ማለት ከሞት በኋላ ተቀስቅሰን ያለው ሀያት ነው ሀያት የሚባለው። ለዛ ሀያቱ የተዘጋጀ ሰው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ወንድሞቼ አራዳ የምንለው እኛ ዛሬ ማን ነው እናውቃለን አይደል? መመዘኛው አራዳ የሚባለው ብልጥ የሚባለው ግን ነብዩ ሰለላሁ ዐለይሂ ወሰለም አራዳ ብልጥ ያሉት ማን ነው? ለሞት ከሞት በኋላ ላለ ህይወቱ የተዘጋጀ ሰው ነው አሉ። ወልዓጂዝ ደካማ ደግሞ የሚባለው ሰነፍ የሚባለው ደግሞ ማን ነው? መን አትበዐ ነፍሰሁ ሀዋን፣ አላህን ሁሉ ይሄ ሰውዬ ስሜቱን ነው የሚከተለው። በስሜቱ እየተከተለ ያቺ ስሜት ደግሞ አላህ ይጠብቀን በመጥፎ ነገር ታዛለች። ሰውየው ስሜቱን ካልተቆጣጠረ አላህን ይረሳል። ስለዚህ ያ ሞኝ ደግሞ የሚባለው ሁሉ ጊዜ ነፍስያውን ይከተላል። አላህ ላይ ደግሞ ተመን ያደርጋል፣ ይመኛል አላህን። አላህ የሚምር ጌታ ነው። ነዓም አላህ የሚምር ጌታ ነው። ወንድሞቼ እህቶቼ፣ አላህ ይምራል፣ የሚቀጣም ጌታ ነው አላህ Subhanahu Wa Ta'ala ምን እሱን ለካዱ ሰዎች። ስለዚህ በአጠቃላይ ወንድምና እህቶቼ ሁላችንም ይሄ ሞት የሚባለውን ነገር ተሸክመናል። ለዚህ ህይወታችን መዘጋጀት አለብን። የዚህ ህይወት ደግሞ መዘጋጃው ቦታው ይሄ ዱንያ ነው። አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። አላሁ ጀለ ወዐላ እዚህ ዱንያ ላይ አላህ ያመጣን፣ እዚህ መሬት ላይ አላህ ያመጣን ወልሐያት ሊየብሉወኩም አዩኩም አሕሰኑ ዐመላ ሊየጅዚየኩም፣ ከእናንተ መካከል ጥሩ የሚሰራ አላህ ሊመለከት ነው አሉ። ስለዚህ እኛ እዚህ መሬት ላይ ያለነው አላህን ልንገዛው ነው። አላህን አምልከን ለአላህ የሚገባውን ሐቂቃ ኢባዳ አድርገን ነገ ሞት ሲመጣ ደግሞ እችን ዓለም ስንለይ ደግሞ እዛ የተዘጋጀልን ነገር እንሄዳለን ማለት ነው። ስለዚህ በዚህን ሰሞን ከ3 ቀን ከ4 ቀን በፊት እዚህ አካባቢያችን ላይ የተከሰተው ጉዳይ ይሄ ሞት ነው እና ይህ ሞት ነው። Detail ልግባልህ ወላ ድረስ ይበቃል?
አይ ጀዛከላህ ኸይር። ኢንሻአላህ detail አትግባ፣ አብረኸኝ ቆይ ኡስታዝ መብሩክ። ኢንሻአላህ በዚሁ ላይ እንነጋገርበታለን። ጀዛከላህ ኸይር። ምናልባት ወንድሜ ናስር መስመር ላይ አለ?
አዎ አለ፣ ይሰማል። አንዋር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
Yeah፣ ወአለይኩም ሰላም አንዋር፣ እንዴት ነው?
መርሐባ። ወንድማችን ኢንሻአላህ ራሱን ያስተዋውቀንና ምናልባት መስጠት የሚፈልገው አስተያየት ካለ ስለ First Hijrah ም ስለ community ውም መናገር የሚፈልገው ነገር ካለ፣ ምክንያቱም ይሄ ፕሮግራም ዓለም ላይ የሚተላለፍ ፕሮግራም ነው። በጣም ብዙ ሰዎች ናቸው የሚያዳምጡትና ትምህርት ሊያገኙበትም ስለሚችሉ መናገር የሚፈልገው ነገር ካለ፣ አውቃለሁ ከባድ ነው፣ ሀዘን ላይ ነህ። አላህ Subhanahu Wa Ta'ala እሱንም የጀነት ያድርገው፣ ለእናንተም ጥንካሬውን ይስጣችሁ። እንደው አንዳንድ መልእክት ማስተላለፍ የምፈልገው ነገር ካለ እንደው መድረኩን ልክፈትልህ ብዬ ነው።
Okay አንዋር፣ እንግዳውን ላስገባልህ መጀመሪያ
አይ የለም፣ በቃ ናስሮ ካንተ ጋር እናውራና ኢንሻአላህ ታስገባዋለህ።
አለ።
ይቸኩላል ስላልከኝ ነው ቅድም።
Okay፣ እሱንም ማስገባት እችላለሁ ከፈለግ ግን
ችግር የለም። አንተ ያለበት ቦታ መናገር የምትችል ከሆነ አንተም ትናገራለህ።
Yeah፣ እኔ ስሜ ናስር እባላለሁ። ናስር መሐመድ እባላለሁ።
መርሐባ።
እንግዲህ ያው First Hijrah ሁሌም ቤቴ ነው እና በጣም የምወደው ደስ የሚለኝ community ነው እና ያው አልሐምዱሊላህ ሁሌም የምኮራበት community እና ያው ደስ የሚለኝ community ነው። ሁልጊዜም በችግርም በጥሩም ጊዜ ሁሌ የምንሳተፍበት ቤታችን ነው። ይሄ ወንድማችን ደግሞ በዚህ አጋጣሚ ችግሩን ከሰዎች ጋር ጓደኞቼ ነግረውኝ ምንም ሰው በሌለበት ሰዓት ላይ ያው ተሯርጦ First Hijrah ለሚፈለገው ነገር በማድረጉ በጣም ሁሌም የሚያኮራኝ ነው። አዲስ ነገር አይደለም። First Hijrah እንደዚህ አይነት ነገር ሁሌም ይላል። ግን እንደዚህ እንዳልከው ቅድም ሞትም የሚቸግርበት ሀገር ነውና ሁሌም ደግሞ አላህን በመሀል በመሀል እያመጣ እያስታውሰናል። This year አንዱን ሰው ብንቀብረው የሚቀጥለውን ደግሞ እንደዚህ አሁንም እያለ ሁሌም የሚያስታውሰን ነገር ነው። ይህንን ይመስላል።
መርሐባ። መልእክቱ መጀመሪያ ለአንተ ነው የደረሰ የወንድማችን ህልፈት?
አዎ፣ ይሄ ወንድማችን እንግዲህ እዚህ ሀገር ወደ 20 ምናምን አመት ቆይቷል። እንግዲህ ሱብሃንአላህ እኔም አላቀውም እና በመልክ አንተዋወቅም። ግን የሆኑ ልጆች አንድ ጓደኛዬ አንድ እንደዚህ እንደዚህ ወንድሞች አሉ ብሎ information አንድ ክርስቲያን ወንድማችን ነገረኝ። እንዲህ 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 ሞቶ ቤት ውስጥ ተገኝቷል አለኝ። Already 3 ቀን ምናምን ሆኖታል ከሞተ እና ጓደኞቹ take care ያደርጉታል፣ እየደወሉ ይጠይቁታል፣ ምን ይሉታል። ግን ስልክ አላነሳላቸውም እና በአጋጣሚ ሲሄዱ basement ውስጥ ያው እንደዚሁ አርፎ ተገኘ እና አላህ ለጀነት ይበለው። ከዛ ደውለው ጠየቁኝ፣ እንደዚህ ጭንቀት ላይ ናቸው፣ እንደዚህ እንደዚህ እንዴት ነው የሚደረገው ምናምን ብለው ተጨነቁ። ያው እኔም ደውለን ለኡስታዝ ሙጂብ ነገር ናቸው። ከዛ ለሁሉም ሰማና በዚሁ አጋጣሚ ያው ሸህ ኻሊድም ተመልሰው ደወሉልኝ። ያው አብዱልመሊክም እንደምታየው ሸህ መብሩክም ሁሉም ተረባርቦ ለዚህ ትልቅ ነገር አላህ አደረሰው። እንግዲህ የሚፈለገውን community ያው የቀብሩ ወጪ ሁሉም ጀማው ማሻአላህ ነው። First Hijrah ሁሌ የሚያረካ ነገር ነው። ይህ ነው ተብሎ የሚገልጸው ነገር አይደለም። First Hijrah ሁሌ ደስ የሚል ነገር ነው የሚጠራው፣ የኸይር ቤት ነው ሁሌ። እና በዛ
ማሻአላህ። ምን መልእክት አለ? እስቲ መልእክት ማስተላለፍ የምፈልገው ነገር አለ? ይሄን በተመለከተ መቼም ወደ አንድነት መሄድ አለብን።
እኔ መልእክቴ በጣም community ላይ መቅረብ ነው። ይሄ ልጅ እንግዲህ በ25 ዓመት ውስጥ እንግዲህ አላህ እንትን የሚለው community ላይ ስለሌለ ነው። Community ላይ ቢኖር ያው ሁላችንም የምናውቀው ማወቅ የነበረብን ልጅ ነው። እና እዚህ ሀገር ላይ እንግዲህ 25 ዓመት ተቀምጧል። ካሊፎርኒያ ነው። ሱብሃንአላህ፣ የሚገርም ነገር ከኢትዮጵያ ከመጣ እንኳን 20 ቀኑ ነው።
20 ቀኑ።
20 ቀኑ ነው። አንድ አመት ለኢትዮጵያ እረፍት ሄዶ ከመጣ 20 ቀኑ ነው። እና እዚህ ጊዜያዊ የሆነ temporary ቤት ነበረ እንዲገባ ጓደኞቹ አመቻችተውለት፣ ጥሩ ክርስቲያን ጓደኞቹ አሉና እዚህ አመቻችተውለት እንዲገባ አይደለ። ግን community ላይ ስለማይሄድ ችግርም ቢኖረው እንደዚህ ስለማይሆን ቤት ውስጥ በእንደዚህ አይነት ሁኔታ እንትን አለና ሁልጊዜ community ጋር የምንሄደው ነገር በጣም at least ሌላው ቢቀር ትንሽ ፈውስ እናገኛለን የሚል አለን። ከአላህ ጋርም ያቃርበናል፣ የቀልብን መረጋጋት እናገኛለን። Community ጋር በጣም ወሳኝ ነገር ነው። ሁልጊዜም እኔ በጣም አመክሬ ምንም አልሰራም፣ እኔ አልሄድም፣ ግን እነዚህ የሚሰሩትን community ዎች ወላሂ አላህ ጀዛቸውን ይክፈላቸው። ቀንና ሌሊት ነው የሚደክሙት። ሸህ ኻሊድ፣ መብሩክ፣ ኡስታዝ መብሩክ፣ ያው አብዱል መሊክ፣ ወላሂ ልጆቹ በሙሉ የሚሰሩት እኛ ከደጅ ሆነን ስለምናይ ዝም ብለን complain እናደርጋለን እንጂ ዝም ብለን ያው በኒ አደም እንደ complain የሚያደርገው የተሰጠው የሚሰጠው ብቻ እንደዛ ነው ባህሪው። Complain እናደርጋለን እንጂ ወላሂ እነ ሸህ ኻሊድ እነ ነቢይ ሁሉም እዛ ቤት የሚሰራው በሙሉ የሚከፈለው ነገር የለም። ቀንና ሌሊት እየሰሩ ነው። ይህ ልጅ እንግዲህ ታይ በአንድ ቀን ተኩል ውስጥ ነው ያን ሁሉ ገንዘብ collect ተደርጎ እንደዚህ በአማረ ሰው የሌለው ልጅ እንደዚህ በአማረ አይነት አኳኋን የተሸኘው። እንግዲህ ለእኔም ራሱ እዛው ሆኜ ተአምር ነው የሆነብኝ። ማሻአላህ በጣም ደስ የሚል ነገር ነው እና ይህም ሁሌ የምኮራበት ነው። መቼም ቀዲም ቀዲም ነው ያው መስጂድ መስፋት ነውና ሁሌም ሁሌም የሚያስደስት ነገር ነው የሚሰራው። አላህ ጀዛቸውን ይክፈላቸው ሁሉም።
አሚን።
ሸህ ኻሊድም ወዲያው respond አድርገው መልሰው ደውለው እንዲህ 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 ብለው ሁሉንም ነገር እንደሚያልቅ አድርገው ሙስሊሞችንም አብዱል መሊክንም ሸህ መብሩክንም እንደዛ ተሯርጠው ለዚህ አይነት ነገር ማምጣቱ በጣም ደስ የሚል ነገር ነው። ሱብሃንአላህ ያው ቤተሰቦቹ ከምንም በላይ ያልጠበቁት ነገር ነበረና ጨልሞባቸው ይሄ ብዙ አመቱ ነው እዚህ ሀገር ምንም አይነት community ላይ የለበትም እና ዙሪያው ሌሎች ነገሮች ነበሩ። አላህ ደግሞ ሀገር አለ በእንደዚህ አይነት ነገር ላይ እና ከ community አንራቅ ነው የምለው። ከፋም ለማም community ያችንን ሁሌ ቤታችን ነው። ያው ስንሞት ብቻ አይደለም ያንን ለማለት ነው።
ጀዛከላህ ኸይር። በተለይ ደግሞ አንተም ሸመብሩክም የምታውቁት ነገር አለ። ይኸው ምንድነው እዚህ ብቻ ሳይሆን ኢትዮጵያ ራሱ የአወሊያን ስብስብ ታስታውሳለህ እና እዛ ራሱ ኢትዮጵያ ውስጥ እንኳን በአወሊያ ላይ በ community በህብረተሰብ ደረጃ መኖር በሁሉም ዘርፍ ማለት ነው፣ በትምህርቱም፣ በዲኑም፣ በስፖርቱም በሁሉም ዘርፍ አብሮ መሆን ምን ያህል ትርፋማ እንደነበረ አንተም የምታውቀው ነው፣ ሸመብሩክም ያውቃል። እና ከዛ ከራሱ እንኳን ትምህርት ልንወስድ ይገባል ብዬ ነው የምለው። ምን ትላለህ በዚህ?
ያ የአወሊያ community ያው ወላሂ በጣም እንግዲህ ያው እንደምታውቀው ነው። አወሊያ አላህ ይርሐመው ያው ወንድምህም እስሚሽም እንደምታየው የብዙ ልቦች ላይ ያለ ነው ራሱ እና እንደምታየው በጣም ደስ የሚል ስብስብ ነው። ስናጠፋ ተፈልገን ነው። ልጅነታችን እንኳን ብናጠፋ ፈልጎ ነው የሚያመጣን እና እንዴት ልበለ በቃ እንደ ወንድማማቾች ነው የምንተያየው። መንገድ ላይ እንኳን ስንገናኝ ከብዙ አመት በኋላ በጣም excited በሆነ አይነት ነገር ነው ሰላምታ ምን አወሊያ አወሊያ አይወራም። በጣም ሁሌ ሁሌ ልብ ውስጥ የሚቀመጥ ነገር ነው። በቃ የትም ብትሄድ ምንም ሰዓት ላይ በምንም time ላይ የምታጣጥመው ነው። ስታስበው ራሱ የሆነ ደስታ እኮ ከረጅም አመት በኋላ የምታጣጥመው ደስታዎች አሉ። ለእኔ አወሊያ እንደዛ ነው። ከብዙ አመት በኋላ እንኳን ራሴ ቁጭ ብዬ ቤቴ ቁጭ ብዬ በብቻዬን ስቀመጥ የማጣጥመው ደስታ አወሊያ ላይ ነው እና ብዙ ስራ ተሰርቷል። አላህ ይርሐመው ስምሽንም ሁሌ ሁሉም ቀልብ ላይ ያለ ልጅ ነው እና አላህ ለዚህ ነገሮች የእነሱ ውጤት ነው ብዬ ነው የማስበው።
አልሐምዱሊላህ። አዎ ከዛ ትምህርት እንወስዳለን ብዬ ስላሰብኩ ነው።
በጣም
እና ወንድማችን ናስር ጀዛከላህ ኸይር። ምናልባት አጠገብ ካለ ወንድማችን እናቀርበውና ኢንሻአላህ ከሱ ጋር ደግሞ የቀረውን እሺ።
እሺ፣ አንድ ደቂቃ አንድ ደቂቃ።
እሺ ውድ ተመልካቾች የምትከታተሉት በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነው። ዚክራ ፕሮግራም ዛሬ እንግዶች ይዞ መጥቶ ከእንግዶቻችን ጋር ትንሽ ቃለ ምልልስ እያደረግን ነው። ምናልባት ዘግይታችሁ ለገባችሁ አንድ ወንድማችን ማዕሩፍ መሐመድ የሚባል ወንድማችን ከ3 ቀን በፊት ወደ አኼራ ሄዷል። ያንን በተመለከተ ትንሽ እየተነጋገርን ነው። ህብረተሰብ ጋር መሆን፣ ከ First Hijrah ጋር መሆን፣ አባል መሆን፣ አባልም ባትሆን እንኳን ራሱ መስጊድ መምጣት፣ ከህብረተሰብ ከወንድምና ከእህቶች ጋር መገናኘት ያለውን ጥቅማ ጥቅሞች ሁሉ እየተነጋገርን ነውና ሸመብሩክም መስመር ላይ ያለ ከኔ ጋር በዲኑ በኩል ያለውንም በ First Hijrah በኩል ያለውንም አንዳንድ ነገር ኢንሻአላህ እሱም አንድ ሁለት ነገር ይለናል። ግን ለአሁን እስቲ ኢንሻአላህ ምናልባት ወንድማችንን ከዚህ ወደ አኼራ ከሄደ ወንድማችን ጋር በተነጻጸረ ጉዳይ ላይ የሚሰጠን ነገር አለና ኢንሻአላህ ናስር ከመጣ ልታስገባው ትችላለህ። ኢንሻአላህ።
Okay አንዋር።
መርሐባ።
አንዋር።
ይሰማል?
Okay ይሰማል። እንግዲህ አስገብቼዋለሁ።
አዎ ራሱን ያስተዋውቅና ኢንሻአላህ።
አሰላም አለይኩም፣ ጌታቸው ነኝ። አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጌታቸው፣ በቅድሚያ አሚን አሚን።
እንኳን አደረሳችሁ። እንኳን አደረሳችሁ።
ጀዛከላህ ኸይር። አንድ ነገር ልበልና ኢንሻአላህ መድረኩን ለቅልሃለሁ። ይኸውም ምንድነው?
Sure.
አሁን ሀዘን ላይ ነው ያለው፣ ከባድ ነው ይገባኛል። ነገር ግን ምናልባትም ይሄን ፕሮግራም የሚከታተለው ሰው በጣም ብዙ ሰው ነው፣ ዓለም ላይ ነው ፕሮግራማችን የሚተላለፈውና አይ አንተ ደግሞ መናገር እዚህ ጋር ትምህርት ሊሰጥ ይችላል ለሌሎች ነገ በዚህ መንገድ ለሚያልፉ ልጆችና ያንን በተመለከተ አንዳንድ ነገር እንድትለን ስለፈለኩ ነው የጋበዝኩ።
ትክክል።
መድረኩ ያንተ ነው፣ ቀጥል ኢንሻአላህ።
ትክክል። Well, በእውነቱ እኔ ለማለት የምፈልገው በእድሜም የገፋ ነው። በዚህ እድሜ በዚህ በአሜሪካን ሀገርም በምኖርበት በነበረ ጊዜም ሆነ ኢትዮጵያም ባለሁበት ጊዜ በተለይ በተለይ በዚህ በአሜሪካን ሀገር እንደዚህ አይነት ያለ organization አይቼም ሰምቼም አላቅም። በዚህ አይነት የተደራጀ እና እንዲህ አይነት አደጋ ሲደርስ የሀገር ሰው፣ የተቸገረ ሰው ምን አይነት እርዳታ ተደርጎለት በዚህ አይነት ባማረ መንገድ ከፈጣሪው ጋር እንዲገናኝ ማድረግ በጣም በእውነቱ ከጠበቅኩት በላይ እና ፍርሃትም ነበረብኝ። ምን ሆን ይሆን፣ ይሄን ነገር እንዴት ነው የማደርገው በሚል መንገድ በጣም ተጨንቄ ነበርና ጭንቀቴን አቀለላችሁልኝ። ባለቤቴም ይህን ስነግራት በእውነቱ እንዲህ አይነት ሰዎች መኖራቸው በጣም በጣም ደስ ይላል። ይሄን ለማለት እንግዲህ ዋናው ነገር ድርጅቱ አሁን እንዳስተዋወቁኝ በዓለም ላይ ብዙ ሰው የሚከታተለው ነውም ብለውኛል። እኔም ደግሞ አትላንታ ማቀው ሰው ከአትላንታ ደውሎ ነገረኝ። እንዲህ አይነት ስለ ማዕሩፍ ሲነገር ሰማው ሲሉኝ እንዴት በጣም ደስ አለኝ። ለማያውቁት ሰው በደግነትና በሃይማኖት ምክንያት ለመርዳት ዝግጁ የሆኑ ሰዎች መኖራቸው በጣም በጣም የሚያስደስት ነው እና መረዳት ያለበት organization ነው። እኔ በእውነቱ ከባለቤቴ ጋራ ይኸው ቃል ገባላችኋለሁ፣ እርዳታችን በጭራሽ የሚቆም አይደለም። ለዚህ ለወንድሞቻችን ለእህቶቻችን እዚህ ላሉት ብዙ የኡማ ቤተሰቡ እዚህ ያለ የምትረዱ ስለሆነ እኛም እጃችን ወደኋላ አይልም ብዬ ቃሌን ለመግባት እፈልጋለሁ።
እሺ፣ ከዛ በፊት ምናልባት እኔ ቪዲዮ ስለማይታየኝ በኦዲዮ ብቻ ስለሆነ የምናወራው አንተ እንድል ብትፈቅድልኝ ምን ይመስልሃል?
Of course, please.
እሺ። በቃ እንደሱ ከሆነ በጣም ጥሩ ነው። ስለ ማዕሩፍ አንዳንድ ነገር ብጠይቅ ቅር ይልሃል?
በጭራሽ።
ምን አይነት ሰው ነበር ማዕሩፍ? እስቲ እንደው አንዳንድ ነገር አጫውተን።
እንግዲህ እንዳልኩት ማሩፍ የባለቤቴ ወንድም ነው።
እሺ።
እኔ እና ባለቤቴ ሁለተኛ ትዳራችን ነው እና ስለዚህ እነሱን እንግዲህ በባለቤቴ በኩል ሳቅ ወደ 15 አመት ይሆናል። ማሩፍ እንደዚህ ሳቀው እዚሁ ሀገር ነበረ፣ ኢትዮጵያ አልነበረም። እዚሁ ሀገር ነው ያገኘሁት። ሳን ፍራንሲስኮ ነበረ እና ሳን ፍራንሲስኮ እህቱም አለች እና ከዛ ደግሞ ወደ ኢትዮጵያ ተመልሶ እንደገና ነው ወደዚህ ወደ ዋሽንግተን አካባቢ የመጣው እና ማሩፍ ብዙ ጊዜ ራሱን ለመፈለግ ብዙ ሲጥር የነበረ ሰው ነበር። ማለት ራሱን ሲፈልግ ማለት ነው በህይወቱን ለማስተካከልና settle አድርጎ ለመኖር እንትን ያለ ደግ ሰው ነበረ። በጠቅላላው ስለ እንትኑ ጥሩ ነበረ። ይሄ ነው እንግዲህ ባጭሩ ማሩፍ እንዲህ አይነት ሰው ነበረ።
አንተ ሌላ ቦታ ነው መሰለኝ የምትኖረው አይደለም? የት ነው የምትኖረው?
እኔ አሁን ጡረታ ላይ ነኝ። ኢትዮጵያ ነው የምኖረው።
ኦ ኢትዮጵያ፣ ከኢትዮጵያ ነው የመጣኸው አሁን በዚህ ጉዳይ?
አዎ፣ ከኢትዮጵያ ነው የመጣሁት። የአሜሪካ ዜጋዊ ስለሆንኩኝ ቤተሰብ ቪዛ ማግኘት ስለማይችሉ እኔን ተጠይቄ ሄደ መጥቼ ይህንን ጉዳይ መጨረሻውን እንዳስተካከል እኔ ነኝ ጥሪውን ወስጄ የመጣሁት። እሁድ ነው እዚህ የገባሁት፣ አሁን ባለፈው እሁድ።
Okay፣ እውነትም በጣም ጥሩ ሰው ነበር ማሩፍ።
በጣም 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 በእውነት
ነገሮች ተስተካከሉለት ልል ፈልጌ ነው።
አዎ፣ ነገሮች በጣም አድርገው ተስተካከሉለት። በጣም በጣም ኢትዮጵያ ቢሆን እንዲህ በክብርና በሰላም ስነ ስርዓት አያገኝም ነበር፣ ከሀገሩ ሁናቴ ማለት ነው። እና ካለውም ከጊዜው ከበሽታውም ከምንም ሁናቴ በእውነቱ በሚደንቅ መንገድ ነው መቼም ስነ ስርዓቱ የተፈጸመው ደስ በሚል ሁናቴ እና ደስ ይል ነበረ እና የክብርና የሰላም ቀብር ስነ ስርዓት ነበር። በጣም አድርገን ነው የምናመሰግነው።
መቼም ግዴታችን ነው። ወንድማችንም እንዲሁ አይተነው እኔ አሁን በግሌም አይቼውም ባላቅ ልቤን የተሰበረው መጀመሪያ ሀዘኑን ስሰማ በጣም ነው የደነገጥኩትና ሁላችንም የሚመለከት ጉዳይ ነው። ፈርስት ሂጅራ ደግሞ ከቆመበት ዓላማ አንዱ ይሄ ነው። የራሳችን የቀብር ቦታ ያው ህብረተሰቡ አዋጥቶ ገዝቶ በተቻለ መጠን ከዚህ ባለፈው 30 ዓመት ውስጥ የሚገርም ነገር አቶ ጌታቸው በጣም ብዙ ሰዎች ተቀብረውበታል እዛ ቦታ ላይ እና እንደዚሁ ቤተሰቡ ደስታን የገለጸልን ከችግር ነው ያወጣችሁን ያሉት እና አላማችንም ይሄው ነው። አሁንም ያለውን ህብረተሰብ ማስተማር የምንፈልገውም ይሄ ነው ዋናው ትልቁ ነገር።
በጣም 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 ብዙ ሌሎችም ሰዎች ከዚህ ብዙ መማር ያለባቸው ነገር አለ። በእውነት በጣም በጣም ትብብር መስጠት ያለባቸው እንዴ በጣም እኛም እኮ ይኸውና አየነው እኮ እንደው ምንስ ችግር አየሁኝ እኔ በጣም እንደው እንዴት አድርገን እንወጣዋለን ስል የነበረው እንደው ችግራችንን ፈታችሁልን። በዚህ አይነት መንገድ መጠናቀቁ ምስጋናችን የላቀ ነው በጣም።
አልሐምዱሊላህ ከአላህ ስለሆነ መቼም አላህን እናመሰግናለን። አዎ።
አሜን አሜን አሜን።
አቶ ጌታቸው ትቆያለህ ወይስ በቅርብ ትመለሳለህ?
እኔ በቅርብ እመለሳለሁ። ልጆች አሉኝ እዚህ፣ ልጆችን ለማየት ሙከራ እያረኩ ነው።
እሺ።
የበሽታው ጉዳይ እንዴት እንደሚሆን እንጃ። ኒውዮርክ ነው ያሉት እና አንድ ሁለት ቀን ወይ እነሱ ጋር ሆኜ ከዛ ምናልባት የነገ ሳምንት ሀጅ ነኝ ብዬ እንግዲህ ኢንሻአላህ እንደዛ ነው ፕላን ያደረኩት።
እሺ። በቃ ተመልሰህ የምትመጣ ከሆነ ደግሞ ቤትህ ነው። እንደገናም እንገናኛለን፣ እንጋብዝሃለን፣ እናወራለን።
እንዴ ዘመድ አገኘው እኮ ዘመድ አገኘው።
አዎ ሰፊ ሰፊ ዘመድ እንጂ።
በጣም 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 እንዴ ኡማው ሰፊ ነው።
እሺ።
በጣም በጣም ደስ የሚል ነው።
አልሐምዱሊላህ።
በጣም ደስ ነው። አልሐምዱሊላህ። እሺ እንግዲህ ለናስር ልሰጠው ነው። በጣም አመሰግናለሁ።
የመጨረሻ ምክር ይኖርሃል ምናልባት ከመሰናበታችን በፊት እንደው ምክር ህብረተሰቡን የምትመክረው ነገር?
ወይ እንደው በእውነቱ እናንተ እኔን ትመክራላችሁ እንጂ እኔ እንዴት እናንተን እመክራለሁ? ቢሆንም ምክሩ እርዱ። ይህንን ድርጅት በጣም መረዳት ያለበት ድርጅት ነው። ጥቅሙ ሰው ሲደርስበት ብቻ ነው የሚያውቀው እና ከመደናገጥ ካሁኑ እርዳታውን እጁን ቢዘረጋ ሰው አንድ ነገር ሲከሰት መከሰቱ እኮ አይቀርም። መቼ ነው ነው ጥያቄው። መቼ ነው ነው እንጂ ይደርሳል አይደርስም አይደለም። እሱ የተፈጥሮ ጉዳይ ነው፣ ይደርሳል። ስለዚህ ከመጨነቅ በፊት መጠንቀቅ ተገቢ ስለሆነ ይህን ድርጅት ለብዙ አይነት መንገድ ጠቃሚ ድርጅት ነው። ድርጅቱን መርዳት ተገቢ ነው ብዬ ነው የምገምተው።
አቶ ጌታቸው በጣም አድርጌ አመሰግናለሁ። ጀዛከላህ ኸይር። አላህ Subhanahu Wa Ta'ala ወንድማችንን በጀነት ያርገው።
በጣም አሜን አሜን አሜን
እናንተንም ቤተሰቡን ሰብሩ መጽናናቱን ይስጣችሁ። ለእህቶቹም ሌሎችም ቤተሰቦች በሙሉ አላህ Subhanahu Wa Ta'ala መጽናናቱን ይስጣቸው።
አሜን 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 አሜን።
እዚህ ድረስ ስለተገኘና ይሄን ቃለ ምልልስ ስላደረክልን እኛም ከልባችን እናመሰግናለን። እንግዲህ ኢንሻአላህ ለናስር ስጠውና ሌላ ጊዜ እንገናኛለን። ወሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንዋር
በጣም
መርሐባ።
አንድ አቶ ጌታቸው ሳውጣ መልእክት አለኝ።
ናስር አንድ ያዝልኝ፣ መብሩክ ጋር መለሳለሁ። እሺ መብሩክ ቀጥል።
Okay፣ አቶ ጌታቸው ይሰማሃል?
ናስር ለጌታቸው ስጠው፣ ለአቶ ጌታቸው ስጠው።
ልስጠው።
አንዴ
እየተሰማችሁ ነው?
ቆይ ቆይ አንዴ ይገባል ኢንሻአላህ።
Hello
ናስር።
Okay፣ ያው አንድ
አቶ ጌታቸው ይሰማሃል?
አቤት። አዎ ይሰማኛል።
እሺ፣ አንዴ ኡስታዝ መብሩክ ሊያናግርህ ይፈልጋል።
እሺ እሺ።
Okay፣ አቶ ጌታቸው እንግዲህ እኛም መልእክትህን ሰምተናል። በእውነቱ በጣም እናመሰግናለን። እንደ First Hijrah Foundation በአጠቃላይ ሁሉም ማህበረሰቡ ይሄ ግዴታችን ነው። በጣም አንተም ሰምተናል፣ ለማግኘቱም እየሞከርን ነበር። ኢንሻአላህ እንገናኛለን እንግዲህ አመቻችተን። በዚህ አጋጣሚ ትናንትና የድርጅቱ ፕሬዝዳንት ሀጂ ነጂብ መሐመድ መልእክት በአጠቃላይ ለቤተሰቡም ጽናት፣ ኢትዮጵያ ስትሄድ እንግዲህ በጣም ቤተሰቡን ጽናት ስጥልን፣ አላህ ሰብር ይስጣችሁ ብለዋል። ከ First Hijrah ፕሬዝዳንቱ ናቸው ይሄንን መልእክት ብሏልና አንተም እናንተም ላደረጋችሁት ነገር ደግሞ ከልብ እንደ First Hijrah ሆኜ ከልብ አመሰግናለሁ። ይሄን ለመናገር ነው።
ኧረ እንዴ የመጀመሪያችን አይደለም የመጨረሻችን አይደለም።
Okay፣ ኢንሻአላህ።
በተከታታይ የምንረዳው ጉዳይ ነው።
ኢንሻአላህ እናመሰግናለን።
እርዳታችን እኛም አይለይም። በጣም ዘመድ እንዳገኘን ነው የምንቆጥረው እና ድርጅቱን ደግሞ ወደፊት ለመርዳትም እጃችን ወደኋላ አይልም።
ኢንሻአላህ thank you፣ እናመሰግናለን።
ኢንሻአላህ። እሺ ወንድም፣ እሺ።
እሺ እሺ።
ውድ ተመልካቾች የተከታተላችሁ ያላችሁት በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ዛሬ እንደሰማችሁት እንግዲህ ምናልባት ዘግይታችሁ ከፈታችሁ ካላችሁ ወንድማችን ማዕሩፍ መሐመድ አላህ የጀነት ፊርዶስ ያርገው ከ3 ቀን በፊት ወደ አኺራ ሄዷል። እሱም በተመለከተ ከእህቱ ባለቤት ከአቶ ጌታቸው ጋር ያደረግነውንም ቃለ ምልልስ ሰምታችኋል። ኡስታዝ መብሩክና ናስር አየር ላይ ያሉ ኢንሻአላህ ከኔ ጋር ቆይታ ያደርጋሉ። ምናልባትም ደግሞ ህብረተሰብ ምንድነው መቀላቀል አለብን የለብንም፣ ይሄ ጥያቄ ውስጥ የሚገባ ነገር አይደለም። የግድ ነው፣ ሁላችንም ልናስብበት ይገባል። First Hijrah እየሰራ ያለውን ነገር ሰምታችኋል እንግዲህ። ስለዚህ ኢንሻአላህ ሁላችሁም ትቀላቀሉ ይገባል። ወደ መብሩክ ከመመለሴ በፊት ዛሬ ሐሙስ ሐሙስ እዚህ የምንቀበላቸው የምግብ ጥራጥሬዎች አሉ፣ የምግብ አይነቶች አሉ፣ ቁሳቁሶች አሉና በኮቪድ ምክንያት ለተጎዱ ሰዎች ቅዳሜ እርዳታ እያደረግን እያከፋፈልን በየቦታው የምንወስደው ነው። ምናልባት በዚህ በኮቪድ ምክንያት ስራ አጥታችሁ ተጠቅታችሁ ወይም ደግሞ ቤተሰብ ተጠቅቶባችሁ የኢኮኖሚ ችግር የደረሰባችሁ ወንድሞችና እህቶች የዚህ የምግብ አቅርቦት እያደረግን ስለሆነ ኢንሻአላህ አሁን በምሰጣችሁ ቁጥር ላይ ደውላችሁ contact በማድረግ ኢንሻአላህ ምግቡን ልታገኙ ትችላላችሁ። 202 852 2524 202 852 2524 ደውሉና ኢንሻአላህ የምግብ አቅርቦት እናደርጋለን። ሸመብሩክ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ ተፈደል።
መጥቻለሁ።
እንግዲህ ይኸውልህ ይሄንን አሁን የሰማነው ነገር ልብ የሚነካ ነው። እንግዲህ ከኢትዮጵያ እዚህ ድረስ መጥቷል። እሱም community ጋር አለመቀላቀል ይሄ ልጅ መቼም ሱብሃንአላህ አላህ Subhanahu Wa Ta'ala መጨረሻውን አሳመረለት እንጂ ከህብረተሰብ ጋር አለመቀላቀል ያለውን ጉዳት ግን የምናይበት ነበር። በሌላ በኩል እንደው ሐዲሶች አሉ፣ በጣም ብዙ ሐዲሶች ይኖራሉ መቼም። ስለዚህ ስለ አንዳንድ ነገር ስለሞትም ስለሌላም ነገር የሚያወሩና እኔ አንድ ሐዲስ ትዝ ይለኛል። ምናልባት አንተ የበለጠ በዚህ ላይ ማብራሪያ ትሰጣበታለህ። በሐዲስ አልቁድስ ላይ አላህ Subhanahu Wa Ta'ala መላእክቶቹን ልኮ የት እንደነበሩ የሚጠይቅበት አንድ ሐዲስ አለና ሊጠቅመን ይችላል ብዬ ስላሰብኩኝ ምናልባት እስቲ ስለሱ ሐዲስ አንዳንድ ነገር ንገረን።
ወደ community ው ከመግባቴ በፊት ወደ ጥያቄ።
ኦ መርሐባ። አይ ወደ community ግባና ያው ኢንሳን አይደለሁም ረሳሁት።
ኢንሻአላህ አንዋር በሐቂቃ ለመናገር ይሄ የወንድማችን ማዕሩፍ መሐመድ ሞት አስደንግጦናል። እንዲህ አይነት ሲከሰት የመጀመሪያ አይደለም። እኔ እንኳን ማውቃቸው አሁን አራት ሰዎች፣ ከዛ በፊትም ብዙ ሰዎች እንደዚህ ተከስቷል። First Hijrah ላይ First Hijrah ቀብረዋል። እንደዚህ ቤት ውስጥ ሞቶ። የማዕሩፍ የሚለየው ምንድነው? ሱብሃንአላህ ቤት ውስጥ ሞቶ ነው የተገኘው። ይሄ የመጀመሪያ አይደለም። እኛ እንኳን የምናውቃቸው ጓደኞቻችን እውነት ነው ምልክ የሞቱ ሁለት ልጆች በእንደዚህ case የሞቱ የኛ ጀማ ውስጥ አሉ የምናውቃቸውና አላህ የጀነት ይበላቸው።
አሜን።
ይሄ ነገር በመጀመሪያ ሲመጣ ቅዳሜ ቀን ነው። ናስር ወንድማችን አሁን የተናገረው ማሻአላህ ኸይረኛ ልጅ ነው፣ ጥሩ ልጅ ነው። አንድ ሰው ጋር ይደውላል። የሆነ ሰው ጋር ሲደውል እኔ እንደ አጋጣሚ እዛ ሰውዬ ጋር ቁጭ ብዬ ነበር፣ ተገናኝተን ነበር፣ ቅዳሜ ነውና እንደዚህ እንደዚህ ሰው ሞተ ይለዋል። ከዛ ሰውዬው ደንግጦ አወሩና ዘጉት። እስቲ ኢንሻአላህ ምናምን አለውና ያው ጓደኛ ናቸው። ያ ሰውዬ አረ እንደዚህ እንደዚህ ይባላል አለኝና ሱብሃን ኢና ሊላሂ ወኢና ኢለይሂ ራጂዑን እንግዲህ እንዴት ነው የሚሆነው አለና ትንሽ ቆይቶ ናስር ደወለልኝ ለኔ ለራሴ።
ከዛ ያው ቀጥታ ወደ ሀጂ ነጂብ በቃ ለሀጂ ነጂብ ደውልና ኢንሻአላህ First Hijrah የሚሆነውን ነገር እናደርጋለን። ቤተሰብ አለው? አይ ምንም ቤተሰብ የለውም፣ የሚያውቀውም ሰው የለም፣ እንደው ሞቶ ነው የተገኘው እና ያስደነግጣል በጣም ወላሂ እዚህ ሀገር ላይ። እና መጨረሻ ላይ ሀጂ ነጂብ ጋም ተደወለ። ሀጂ ነጂብ ማሻአላህ እንደደረሳቸው information ወዲያው ሀጂ ነጂብ ለቦርዱ ለ First Hijrah ቦርድ አሳወቀ። እንደዚህ እንደዚህ ነገር አለና እንዲጣራ አደረገ። ያው በዚህ መሀል ላይ መረባረብ ተጀመረ ማለት ነው። ወንድሜም ናስር እንደተባለ ልክ አቶ ጌታቸው አሁን ከኢትዮጵያ ቀጥታ መጣ። በመጀመሪያ ቤተሰቡ የለውም ተብሎ ነበረ። እንደው በቃ በጣም ሁላችንም እንትን ብለን ነበር። እህቱም ማሻአላህ ካሊፎርኒያ ሳን ፍራንሲስኮ ነበር መሰለኝ፣ ከካሊፎርኒያ መጣች ተባለ። ይታየክ እንግዲህ ሰኞ ቀን ነው። ሰኞ ቀን ወዲያው እዚህ የቦርዱ ማሻአላህ ነገራቶች እንትን ተባለ፣ ወደ እርዳታው ማድረግ አለበት ተብሎ ቀጥታ በተለያዩ በ WhatsApp group ኦች እንዳየውም በፌስቡክ ላይ በአንዳንድ ቦታ ላይ አሰራጭን ይሄን ነገር ለቀብሩን ቶሎ ማስተካከል አለብን ብለን ብዙ ቦርዱ ወንድሞች እና እህቶች ተሯሯጡ። በጣም በእንደዚህም በነናስርም በኩልም ብዙ ጥረት ተደረገ። ግን ማሻአላህ ቦርዱ ኃላፊነቱን ወስዶ ሀይቅ ለመናገር ብዙ ወንድሞች እና እህቶች በጣም ለፉ፣ ጥረት አደረጉ። የሚገርምህ ነው እንግዲህ በአንድ ቀን ውስጥ አልሐምዱሊላህ ረብል ዓለሚን ሁሉ ነገር ተስተካክሎ በንጋታው እኛ ካወቀንበት ቅዳሜ ያወቁን እሁድ ዋለ፣ ሰኞ ነው ማክሰኞ ተቀበረ ማለት ነው። ሲቀበር እዚህ ሀገር ላይ ታውቀዋለህ፣ ሁላችንም ወንድሞች እናውቀዋለን። Community is very important። እዚህ ሀገር ላይ community በጣም ወሳኝ ነገር ነው፣ አስፈላጊ ነገር ነው። ያ community ጥቅሙ ምንድነው? አሁን ካየክ ምሳሌ እኛ ሀበሻ community እንደ as a Muslim First Hijrah ማሻአላህ የሚጠራው ነገሩ በአጠቃላይ እንደውም የሀበሻ ስም አለም እኮ First Hijrah Muslim Community Center ነው የምንለው እኛ፣ ሁሉን ያጠቃለለ ነው First Hijrah። ግን ይህንን community ያችን ሁላችን ማጠናከር አለብን። እንዲህ አይነት ችግር ሲመጣ እንዲህ አይነት አደጋ አንድ ብቻ አይደለም፣ ብዙ ጊዜ ተከስቷል። First Hijrah ላይ ብዙ ጊዜ ተቀብሯል። First Hijrah ቤተሰብ የላቸው ሞቶ የተገኙ ልጆች እና የመጀመሪያ ነገር አይደለም ይሄ ነገር። ሌላ ቦታ ብትሄድ community member ኣቸውን የታወቀ ነው፣ ለ member ነው service የሚሰጠው አለ እንደ community እዚህ ሀገር ላይ። ሌላውም ዓለም የሚከታተሉ ወንድሞቻችን እህቶች አሜሪካን ለየት የሚያደርገው ምንድነው? ሁሉም community አለው። ያ community በሀገራችን አጠራር እድር የሚባል ማህበር የሚባል እንደ ማህበር ነገር ነው የሚባለው። እኛ ማሻአላህ First Hijrah ከ35 ዓመት በላይ የቆየ ድርጅት፣ ብዙ ስራ የሰራ አልሐምዱሊላህ እስካሁንም የቆየ፣ በእንዲህ አይነት ነገር ላይ ደግሞ በጣም ከሁሉም ቀድሞ የሚደርስና ብዙ ነገሮችን የሚያስተካክል የሆነ ድርጅት ነው First Hijrah። እና እንዲህ አይነት ነገር ላይ ወንድሞቼ እንዲህ አይነት አደጋዎች ይመጣሉ፣ እንዲህ አይነት ሙሲባዎች ይመጣሉ። ማንኛውም community ጋር ብንሄድ member ኣቸውን ነው የሚቀድሙት የሚያስቀድሙት። ለምን membership አላቸው፣ በየወሩ ለ membership ያስከፍላሉ፣ ይከፍላል ሰው። ለምን ለነገሩ community ላይ የምንቀላቀለው ወንድምና እህቶቼ ማወቅ ያለብን ለሞት እንድንቀበር ተብለን አይደለም የምንቀላቀለው። ያም እንዳለ ሆኖ service ኡ እንዳለ ሆኖ ግን ያስፈልጋል፣ ከሰው ጋር መገናኘት ያስፈልጋል። ማህበረሰባችን ላይ ያሉ ብዙ አይነት ችግሮች አሉ፣ ህመም ይኖራል፣ መቸገር ይኖራል። በዛ ላይ መተባበር ነው የግዴታ። እኔ First Hijrah community መሆነው የምገባው ወይ ስሞት ልቀበር ብቻ እሱ እንዳለ ሆኖ ሳይሆን የ community service ኦች አሉ ብዙ የሚሰጡ፣ እዛ ላይም involve ለማድረግ ነው። ይሄ ነው ትልቁ ጥቅሙና በዚህ ላይ ወንድሞች ይህ የመጣው ችግር እውነት ነው የምላችሁ በጣም ትልቅ ችግር ነበር። አንዋር እኛ አሁን ይገርምሃል non Muslim ሙስሊም ያልሆኑ ወገኖቻችን ሁላ በዚህ ቀብር ላይ ወንድማችን ማክሰኞ በስርዓት ተሰግዶበት ማሻአላህ እዚህ ኮቪድ ነው ታውቃለህ፣ አስቸጋሪ ወቅት ነው፣ ብዙ ሰዎች ቀብረውታል። Non ሙስሊሞች የላኩልን መልእክት ነው በጣም የሚገርም መልእክት። በጣም እንዲህ አይነት አይተን አናውቅም አሜሪካ ላይ በአንዴ ነገር አስተካክለው ገባ። ክርስቲያን ወገኖቻችን ልጁን የሚያውቁ ሰዎች እንዲህ አይነት በጣም ነው የተገረሙትና ለ First Hijrah የላኩት መልእክት አንተ አታምንም። በ text በተለያየ መንገድ እኛ ጋር እንኳን ላይ የመጣ እንዲህ አይነት ነገር አይተን በጣም ነው surprise የሆኑት። ምክንያቱም ዛሬ እዚህ ሀገር ላይ ወንድምና እህቶቼ አይደለም ቤተሰብ ሳይኖርክ አይደለም ብቻህን ሆነክ ቤተሰብ ቢኖረን ብር ሳንቲሙ ቢኖረን community በጣም አስፈላጊና ወሳኝ ነገር ነው።
በጣም
ሰው ከሌለ እዚህ ሀገር ላይ እንደምናውቀው ነው፣ እያየን ነው እንዴት እንደሚያደርጉት አላህ ይወቀው። እና ይህ የ community ነገር ሲመጣብን ችግር ሲመጣብን ብቻ አይደለም ወላሂ በአጠቃላይ ስራ ላይ መቀላቀል አለብን፣ መምጣት አለብን፣ መገናኘት አለብን። ወንድም እኔ እኮ አንድ ነገር ቢመጣ ችግር ቢመጣ ለአንዋር ቀደም የሚሰራለት ኢትዮጵያ ካለው ቤተሰቦቹ እኔ ነኝ ቀደም የሚደርስለት፣ ለኔም አንዋር ኢትዮጵያ ካሉት ቤተሰቦቼ ቀድሞ የሚደርስልኝ እሱ ነው። ስለዚህ ያ ጀማዓ ይህ የ community ነገር ልናስብበት ይገባል። ደግሞ ሁላችንም ሟቾች ነን፣ ወላሂ ቋሚዎች አይደለም። በዚች ሞት ዛሬ ይሄ ወንድማችን ከ20 ዓመት በላይ እዚህ ሀገር ላይ ኖረዋል።
የዚህ ሀገርን system የሚያውቅ ሰው ነው። እዚህ ሀገር የኖረ ነው፣ የሰራ ነው። ኢትዮጵያ ገብቶ ነበር። አንድ አመት ተቀምጦ ነበር ኢትዮጵያ። ከመጣ 20 ምናምን ቀን ነው ከኢትዮጵያ። ተመልከት የአላህን ስራ። እዛ ቤተሰቦቹ እያሉ ዘመድ አዝማድ ባለበት ቦታ ለ20 ቀን እዚህ ሀገር አላህ አመጣው። እዚህ ሀገር መጥቶ ሞተ። ይሄ እኮ የእናቱ ልጅ የአባቱ ልጅ አይደለም ቀድሞ የደረሰለት እኮ እኔና እናንተ ሙስሊሙ ነው። እና community ያችንን በዚህ አጋጣሚ ወላሂ ነው ምልክ ሁሌ First የዚህ አካባቢ እዚህ ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ community ዎቻችን ወንድም እናቶቻችን ማሻአላህ አላህ ይጨምርላችሁ። በብዙ ነገር ላይ የሚተባበር ወንድም ነው ያለው እውነት ለመናገር። እና በዚሁ አጋጣሚ ኮሚቴውንም ማሻአላህ ላደረጋችሁት ነገር በሙሉ አላሁ Subhanahu Wa Ta'ala ኸይር ጀዛችሁን አላህ ይክፈላችሁ። ከእንዲህ አይነት ደግሞ አደጋ አላህ ይጠብቀን። ሁላችን ከእንዲህ አይነት ሙሲባ አላህ ይጠብቀና። ወንድም እህቶች community ላይ መጠናከር አለብን። ያለን ቁርሾ ያለን ችግር ይሄ ፊትናው ምኑ ምኑን ጣል እናድርግ። ወላሂ እንሞታለን፣ ወላሂ እንፈርሳለን። ይሄ ወንድማችን ምን እኮ አይታወቅም እኮ በምን ይሞት። 3 ቀን ነው ሞቶ የተገኘው ያ ጀማ፣ 3 ቀን ቤት ውስጥ ሞቶ ነው የተገኘው። እኛ ምን እንደሚያጋጥመን አናውቅም። ምንም guarantee ያለን ሰዎች የለም። ስለዚህ ወንድምና እህቶቼ መቼ እንደምንሄድ አናውቅም። ዛሬ ይኸው ይሄ ወረርሽኝ መጥቶ እኮ በአለም ላይ ሳይታወቅ በስንት መቶ ሺህ አሜሪካ ስንት መቶ ሺህ ሰው ሞተ። ያልታሰበ እኮ ነው በ6 ወርና በምናምን ጊዜ ውስጥ። እኛ life ኣችን ምንም እንደው ተጨባጭ ያለው ነገር የለም። ስለዚህ ሁላችንም community ላይ ያለን ችግር ያለን ነገር ወደኋላ አድርገን እኔ ለቀብሬ ነው የምሰራው፣ እኔ ለአኺራዬ ነው ብለን እንደዚህ አይነት ነገር ላይ መሳተፍ አለብን። Community ላይ ሁላችንም መምጣት አለብን ነው። ይሄን ለማስተላለፍ ነው።
ጀዛከላህ ኸይር ኡስታዝ መብሩክ። ወንድማችን ናስር ይቅርታ በጣም አፉ በለኝ፣ ውጭ ነው ያለው፣ መንገድ ላይ ነው ያለው እስካሁን ስላቆየው እና ምናልባት እድሉ ልስጥህና መስመር ላይ አለ። አሰላሙ አለይኩም ናስር።
አለው። ወአለይኩም ሰላም።
መርሐባ። ያው ሸመብሩክ ሲያስተምር ስምጥ እላለሁ እኔም እገባለሁ ወደ ውስጥና ማሻአላህ ነው።
ወላሂ ያው ጨርሰውታል። እኔም ሰምጣለሁ ሰምጠን ነው። አይ በጣም ትክክል ነው። አስምሮ ነው የተናገረበት። በተለይ community በቃ ይሄ ምንም የማያደራድር ነገር ነው። እኔ አንዳንዴ ሁሌ አሁንም እኛ ያው አሁንም ትማራለህ፣ አሁን ይጠፋል፣ አሁንም ተምሬበታለሁ ማለትም ትዝ ይለኛል የሆነ አንድ መሐመድ የሚባል ልጅ እንደዚሁ ቤት ውስጥ የዛሬ ስንት ዓመት እንደዚሁ ሞቶ ተገኝቶ ትዝ ይለኛል። እና በጣም አዝኜ ነበር። ልጁን ስላወቅኩትም ማቀውም ስለነበር በጣም ተሰምቶኝ ነበር። እና አሁንም ደግሞ እንደ አዲስ ደግሞ ይሄ አላቀውም፣ በመልክም አላቀውም፣ ግን ሰዎች ሞቶ የተገኘ ልጅ ብለው ለእኔ መጀመሪያ ሲነግሩኝ እና ሰው የለውም ስለተባለ አሁንም እንደ አዲስ ተሰምቶኝ እንትን ብያለሁ። እና ምንም ድርድር የሌለው ነገር ምንም ወደዚህ ወደዛ ማትለው ነገር community ነው። በቃ መፍትሄው ለዚህ ነው። ወደ መስጊድ አካባቢ መቅረብ፣ community መርዳት እና እንደዚህ አካባቢ መሆን at least ስትጠፋ እንኳን ሰው ያገኛል። ገባ የት ሄድክ ምናምን የሚል ሰው ይኖራል። በቃ እንደዚህ አይነት ነገሮች ሲፈጠሩ ብቻ የሚሄዱ ትንሽ ከበድ ይላል እና በደንብ ይሄ ሸመብሩክን በደንብ አድርጎ ነው የተናገረው እና በቃ community ምንም ከፋም ለማም ችግርም አለ ምንም ችግር የለም። ሁሉ ቤት እኮ ሽንት ቤት አለና እንደሚባለው ችግር ይኖራል አላችን ግን ችግራችንን ተዛዝበን በቃ ሁሌም ለ community ያችን መሆን ያለብንን መሆን ነው። በእኔ በኩል ድጋሚ ተምሬያለሁ። ያንን ነው የምለው።
ማሻአላህ
ሌላ ነገር እንኳን ያው ሁሌም እንማራለን። ላይ በጣም ጀዛኩሙላሁ ኸይር። በተለይ እዚህ community ላይ ለሚሰሩ በጣም እንደሚሸፋሉ ለሚሸፉ ሁሉም እንዳለ community ላይ የሚያገለግሉ ሁላቸውም በተለይ ተመብሩክም አብዱልመሊክም በጣም ሮጠዋል ለዚህ ልጅ እና ዝም ብለን ብቻ ያ ማሳወቅ ስራ ነው የሰራነው እንጂ ይህን ያህል ምንም እንትን የምንለው ነገር የለም። አልሐምዱሊላህ ረብል ዓለሚን ሰዎቹም በጣም ተደስተዋል። ቅድም ያለው ነገር መብሩክ ልጁ ጓደኞቹ ክርስቲያን ጓደኞች አሉት በብዛት እና አንድ ልጅ ዛሬ ተገናኝተን ነበር እና thank you ምናምን የሚሉ መብሩክንም አብዱልመሊክንም ጠርቷቸው ነበር እና አልተመቸም። እኔም አርፍጄ ነው የሄድኩት እና እናመሰግናለን ለማለት አዘጋጅተው ነበረ ምሳ ዝግጅት ነው ብለው ያው አልተመቸንም እኛም እና እኔም አርፍጄ ነው የሄድኩት። አብዱልመሊክም ቶሎ ገብቶ ወጣ እና ምንድነው ያለኝ፣ እኔ መጀመሪያ እንደዚህ አይነት ነገርም አልጠበቅኩም ማለት ነው። ወደ ሩቅ መንገድ ነው አንድ ሰዓት ምናምን ብሎ ሲለኝ ዝም ብለን አንድ ወስደን የሆነ አንድ ጫካ ላይ ወርወር አድርገን የምንመጣ ነበር የሚመስለኛል እና እዛ ሲሄድ ግን ሁሉም እዛ ተሰባስቦ እንደሸካለ ሲመጡ በደንብ እንደ ልጅ እንደዚህ ታጅቦ እንደዚህ ሁሉ ሰው ተገኝቶ መቀበሩ እኔ በጣም ነው የገረመኝ። በአጭር ፍጥነት ውስጥ በአጭር ቀናት ውስጥ በአንድ ቀን እኛ እንዴት እንሆናለን እያልን በቃ የፈለገው ነገር ይሁን የምንል ሰዎች አሁን እንደዚህ ነገር ላይ በጣም ነው የገረማቸው። መብሩክ እንዳለው በጣም ከምነግርህ በላይ ነው እንትን ያሉት። በተለይ እነሱ በጣም እኛንም ትምህርት ተምረንበታል ያሉት። ለእኔም ራሱ ሁሌ እንደ አዲስ ትምህርት ነው የሚሆነው። መጥቶ አስተምሮን ይሄዳል እና ተመልሰን ደግሞ ወደዛ እንመለሳለን። አላህ ብቻ ሁላችንም እንጨርስልን ነው የሚባለው። ኢንሻአላህ አንዋር ብዙ አልችልም ማውራትና እንግዲህ ይሄንን ነው የምለው። ሌላ እንኳን የምለው የለም።
ጀዛከላህ ጥሩ አድርገህ ነው የገለጽከው ወንድማችን ናስር፣ ጀዛከላህ ኸይር።
Community እናገልግል።
አንተም ደግሞ ለዚህ community በተለይ ለ First Hijrah የምታደርገውን በሙሉ አላህ Subhanahu Wa Ta'ala ኸይርህን ሁሉ በዚህም በዱንያም በአኺራም የምታገኝ አድርገህ፣ በልጆችህ አላህ ያስደስትህ። ጀዛከላህ ኸይር።
አሚን አሚን አሚን።
እዚህ ድረስ መጥተህ ደግሞ ያው ጊዜን ቆጠበህ ከኛ ጋር ቆይተሃል።
ጀዛከላህ ኸይር። አንተም በምታረገው።
አላህ Subhanahu Wa Ta'ala እሱን ይፍጠርልህ። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ጀዛከላህ ኸይር አንዋር ወንድሜ። ሸመብሩክም።
ወኢያክ ሐቢቢ።
መርሐባ ጀዛከላህ ሐቢቢ።
መርሐባ ሸመብሩክ ተመልሰን መጣን። እንግዲህ ቅድም ያልጨረስከው ሐሳብ ካለ ትቋጭልኝና ወደ ሐዲሱ ብንሄድ ምን ይመስላል?
ኢንሻአላህ እንግዲህ አንዋር በአጠቃላይ ምንድነው የምለው ሁላችንም ወደ community እንምጣ። First Hijrah ይሄንን ነገር ሲያደርግ የመጀመሪያው አይደለም፣ ከዚህ በፊት አድርጓል። እውነቴን ነው የምልህ፣ ፍሬድሪክ ላይም ታይተሃል። አብዛኛው ሰው member የሚባል አይደለም። Member ማለት እኛ በሙስሊምነት ከኢትዮጵያ እንግድነት የመጡ ብዙ ሰዎች የሞት የተቀበረው ካየክ እንደዛ ነው። Service ነው የሚሰጠው፣ ለ community service ነው የሚሰጠው። ሪክስ ላይ ነበር መጀመሪያ እና አሊሾ የተቀበሩበት አላህ ይርሐመው፣ እዛ ቦታ ላይም ካየ አሁንም ራሱ እዚህ ስታንፎርድ ቨርጂኒያ ቀብሩ አንድ አህለል ኸይር ነው። ቦታውን ነይቶ እኮ ወቅፍ አድርጎ እኮ ሰውየው ሱብሃንአላህ በዛ ወቅፍ አድርጎ ይገርምሃል። ያ ሰውዬ ገዝቶ ቦታውን ለወቅፍ ሰጥቶ እሱ ሞተ፣ እሱ ተቀበረበት መጀመሪያ።
አላሁ አክበር።
እዛ የምንቀብረው First Hijrah ብዙ ነገር ወንድሞች ለፍተውና ደክሞ ነውና እና ኢንሻአላህ ወንድሞቼ እንደው ትልቁ ካደራ ጋር First Hijrah እንምጣ፣ First Hijrah እንከታተል፣ ያለውን ነገር community ያችን እናጠናክር። ስንጠናከር አንድ ስንሆን ትልቅ መሆን እንችላለን፣ ትልቅ ቦታ ላይ መድረስ እንችላለን። ማሻአላህ ዛሬ እንግዲህ ይታይ ከኖር አሜሪካ ላይ ታውቃለህ አንተ፣ ሱብሃንአላህ ሰው ሲሞት እዚህ ሀገር ላይ ትልቁ አስቸጋሪው ነገር መኖሩ አይደለም። ቅድም እንዳልኩህ ሞቱ ነው አስቸጋሪው። ብር ስላለክ አይደለም፣ እዚህ ሀገር ላይ ብር ስላለክ ቶሎ ትቀበራለህ ማለት አይደለም። ትልቁ ነገር የ community ነገር በጣም በጣም ወሳኝ ነገር ነው። ሰው ካለ community ካለ ተባብሮ ዛሬ ኢሻ ላይ ሞቶ፣ እውነቴን ነው የምልህ፣ ኢሻ ላይ ሞቶ በአሜሪካን ውስጥ የማይታሰብ ነገር ዙሁር ላይ ተቀበሩ የምንቀብራቸው ሰዎች አሉ። አልሐምዱሊላህ ተሯሩጦ ይሄ እኔ ገጥሞኛል፣ አይቻለሁ፣ ስላለሁበትም ነው የምናገረው ይሄንን ነገር። በዚሁ አጋጣሚ እችን ነገር ልንገርህና የዛሬ 6 ዓመት ገደማ ነው አንድ ወንድም ይደውልልኛል። እዚህ
Okay.
ይደውልኝና መብሩክ መብሩክ አለኝ። አቤት አልኩት። አንድ ልጅ ሞቶ information ልጠይቅህ ነው፣ አንድ ልጅ ሞቶ ነው ምናምን አለኝ። Okay እሺ ምንድነው አልኩ። ምንድነው ብዬ ስለው ልጁ ጠዋት ስራ ሲገባ ጠዋት አንድ ላይ ነው shift ኣቸው፣ ጠዋት 6 o'clock ይገባል ስራ ላይ። ሲገቡ ከስራ መጥቶ ጠዋት 6 ነው መግባት ያለበትና ይሄም ልጅ ገብቷል። እዛ ስራ ቦታ ነው የሚተዋወቁት። መኪና ውስጥ ፓርክ አድርጎ እያለ እዛው መኪና ውስጥ ሞቷል ይሄ ልጅ።
አላሁ አክበር።
በጣም የሚገርም ታሪክ ነው። ሞቶ እነሱ እንዳጋጣሚ እዛ ቦታ ላይ አንድ ፓርክ የምታደርግ ሴት ስታደርግ አረ መኪና ውስጥ እንደዚህ ነገር የሆነ ሰው የወደቀ ሰው አለ ብላ ትነግራቸዋለች ለነዚህ ልጆች። ይሄም ልጅ አለ እኔ የማውቀው ልጅ ነው። ሄደው ሰራተኞች ሲያዩት እንዳጋጣሚ ትንሽ ረፍ ብሎ ነው ጥሩ ስሜት የተሰማው አለ የሚመጣው ከቤቱና ቨርጂኒያ ነው የሚኖረው። ወድቋል፣ ይሄ ልጅ ሞቷል። ግራ ተጋቡ። ከኢትዮጵያ ልጆቹና ቤተሰቦቹን ካመጣ 6 ወሩ ነው ገና ከኢትዮጵያ መጥቶ ምን ያዋጣቸው እነዚህ ሰዎች? እና information ሲለዋወጡ ይሄ ልጅ እስቲ እኛ ጋር ጠይቅ ብሎ ይደውላል። እና መብሩክ እንደዚህ እንደዚህ ሲባል እሺ ኢንሻአላህ እንግዲህ ያው ምን ችግር አለው First Hijrah እንትንልና እንግዲህ ያው እና ሁኔታውን እናሳካለን አለ። እኛ ያው ያለንም ሙስሊም ነው ምን እንዳጋጣሚ ልጁ ሙስሊም አይደለም፣ non ሙስሊም ነው ልጁ። ትዝ ይለኛል ሀጂ ነጂብ ጋርም ደውዬ እንትን ብየው ያው ያለው ሁኔታ ነገር ናቸው። እኛ እንግዲህ እዚህ ላይ ያው የምንተባበረውን as individual እንተባበራለን፣ ግን ያው እኛ ቦታችን ላይ ያው የእስላም ቀብር ነው ያለውና ይሄና ለሱ ነገር ነው ለልጁ እንደዚህ እሱ ግን እንደዚህ non ሙስሊም ነው አለኝ።
አይ ይሄ ያለው ሁኔታ እሱም ያውቃል ነገርኩት። ከዛ በኋላ information ከፈለጋችሁ ስለ እንደውም ቦታ የቀብር ቦታ ሲባል የዛኔ እኔ ሐጅ ነጅብን ጠይቄ እንዴት ነው price ለመጠየቅ ፈልገውና መሀል በጣም ነገሩ ብዙ ወደን አንዋር ልጁ ሌላ ቦታ ለመቅበር እኔ መጥቀስ የማያስ ሲጠይቁ member ኣችንን ለማንቀብርም አሏቸው። እውነቴን ነው።
አላሁ አክበር።
Member ኣችንን ለማንቀብርም አሉ። የእምነት ተቋም ነው እንደዚህ ያለው፣ እንደዚህ እንደዚህ ማለት አያስፈልግም። የእምነት ተቋም ነው እንደዚህ ያለው።
ሱብሃን
Member ኣችን አይደለም ተብሎ 15 ቀን ተቀመጠ ልጁ።
አባል ስላልሆነ ብቻ
አይደለም አባል አይደለም ተብሎ። እኔ ልጁ ይሄን ጓደኛዬን እየደወልኩ ምን ላይ ደረሰ እያልኩ በስራ ቦታ ነው የሚገናኙት እነሱ። ከዛ በኋላ ሌሎች መጥቶ ተሰባስበው እንደ ኃላፊነት ወስደው ምን ብለው ገባ። ገና አዲስ ቤተሰብ ነው። እንደዚህ አይነት ያጋጥማል። ያጀማ እንዲህ የሚሉ አሉ እዚህ ውስጥ። እኛ አልሐምዱሊላህ እንደ ሙስሊም First Hijrah ላይ እኔ ካየሁት ነገር ይሄውን ያው First Hijrah እንግዲህ ብዙ ጊዜ ነው ሳየው፣ ሱብሃንአላህ እንዲህ አይነት ነገር ጨርሶ እንደ ሞተ ሲባል ቶሎ ተረባርቦ First Hijrah member ነው ምን የሚባል ነገር አንልም እኛ ሙስሊምነቱን ነው። African አሜሪካኖቹም እኮ ማሻአላህ First Hijrah እኮ ኺድማ service ሰጥቷል እኮ በሙስሊምነት ብቻ ወላሂ First Hijrah ብዙ ነገር እያደረገ ነውና ያጀማ እንዲህ አይነት ነገር ሲመጣ ሁላችንም መቼም ነብዩ ሰለላሁ ዐለይሂ ወሰለም كفى بالمرء موتا وعظا አሉ። ለሰው ልጅ ምክር ቢበቃው ሞት በቂው ነው አሉ። እና እንዲህ አይነት አስደንጋጭ ቅድም አንተ ደውል ምንድን ማነቃቂያ ደውል ነው ያልከው፣ ይሄ ደውል ለሁላችንም ነውና ኢንሻአላህ ሁላችንም እንደው መተን በምንችለው አቅም ያህል First Hijrah ላይ ትብብር እናድርግ። መስጂድ ጀማ በመምጣት ኢንሻአላህ አሁን እንደምታውቁት በአጋጣሚ ሁሉ ነገር ዝግ ነው። ሲከፈት ኢንሻአላህ እንደ አዲስ መንፈስ ሁላችንም community ላይ እንበርታ። ያ ጀማ ለቀብራችን ነው የምንሰራው። ለመብሩክ ተብሎ አይደለም፣ ለአንዋር ተብሎ እኮ አይደለም እኮ መስጂድ የሚመጣው እኮ። በቃ ለራሴ ብለን ለቀብሬ ይጠቅመኛል፣ ነገ ቀብሬም ያምርልኛል በመምጣቴ፣ ሁለተኛ ደግሞ ብሞት የሚቀብሩኝ ወንድሞች አሉኝ የሚለውን ነገር ለማስታወስ ያህል ነው።
እሺ ጀዛከላህ ኸይር ኡስታዝ መብሩክ። አንዴ ቁጥሯን መልሼ ላስተዋውቅና እንመለሳለን። ውድ ተመልካቾች ቅድም እንደተነገርነው የምግብ አቅርቦት እናደርጋለን በኮቪድ ምክንያት ለተጎዱ ወይም ሰው ለተጎዳባቸው መውጣት ለማትችሉ በተለይ ደግሞ በእድሜ ለገፉ አዛውንቶች ምንም ጥያቄ የለውም የምግብ አቅርቦት ስናደርግም ነበረ። የደረቅ ምግብ አቅርቦት ነው የምናደርገው። በአሁኑ ምናልባት ፈሳሽ ነገሮችም ታክለዋል መሰለኝ። እነዚህን ከቤት መውጣት ለማይችሉ ስለምናደርግ ኢንሻአላህ በተቻላችሁ መጠን መውጣት የምትችሉ አቅሙ ያላችሁ ሰዎች ራሳችሁን ብታደርጉት ጥሩ ነው። አቅመ ደካማ ለሆኑት ነው አብዛኛውን ጊዜ እርዳታ የምናደርገውና ለማንኛውም በ202 852 2524 202 852 2524 ደውሉና ያለው ሁኔታ ምናልባት በቂ information ልታገኙ ትችላላችሁ ኢንሻአላህ። ወንድሜ መብሩክ እንግዲህ ጀዛከላህ ኸይር እስካሁንም ለሰጠህን። ምናልባት ወደ ፕሮግራማችን ከማጠቃለላችን በፊት እንግዲህ ቅድም ያልኩህን ሐዲስ በተመለከተና ከዛ ሐዲስ ውስጥ ምን ልንማር እንችላለን፣ ምናልባት ሰው ትምህርት ሊያገኝበት የሚችል ነገር ስለሆነ تفضل እስቲ ሐዲሱን አንድ ሁለት በለን ኢንሻአላህ።
ኢንሻአላህ ወንድሜ አንዋር ስላስታወስክኝ ሐዲሱን አቡ ሁረይራ ነው ያወሩት።
መርሐባ።
የዘገቡት ደግሞ ኢማም አልቡኻሪ እና ኢማም ሙስሊም ነው የዘገቡት ሐዲሱን። ምንድነው ሐዲሱ? ነብያችን አለይሂ ሰላቱ ወሰላም ሲናገሩ ምን አሉ? إن لله تعالى ملائكة يطوفون في طريق يلتمسون أهل الذكر። ለአላህ Subhanahu Wa Ta'ala መላኢካዎች አሉት አሉ። እነዚህ መላኢካዎች አህለ ዚክሮችን ዚክር የሚደረግበትን ቦታ የአላህ ስም የሚወሳበትን ቦታ የሚያስሱ መላኢካዎች አሉ አሉ። ለዚህ ብለው የተመደቡ መላኢካዎች አሉ አሉ። فإذا وجدوا قوما يذكرون الله تعالى وجل ይሄንን ቦታ ያገኙ ጊዜ ይሄ የአላህ ስም የሚጠራበት ቦታ ዚክር የሚደረግበት ቦታ የአላህ ስም የነብዩ ስም የሚወሳበት ቦታ ይሄንን ቦታ ያገኙ ጊዜ እነዚህ መላኢካዎች አሉ ተናዱ ይጠራራሉ። ምን እየተባሉ? ሀሉሙ ኢላ ሃጀቲኩም ፈየሑፉነሁም ቢአጅኒሐቲሂም ኢላ ሰማኢ ዱንያ። እነዚህ መላኢካዎች እርስ በርሳቸው ኑ ኑ ይባባላሉ። የምንፈልገውን ጉዳይ እኮ አግኝተናል ብለው እነዚህ መላኢካዎች ይመጡና ፈየሑፉነሁም ቢአጅኒሐቲሂም በክንፋቸው ያንን ቦታ ያካቡታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢላ ሰማኢ ዱንያ ከዛ ወደ ሰማይ ይሄዳሉ እነዚህ መላኢካዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈየስአሉሁም ረቡሁም አላህ ይጠይቃቸዋል። ወሁወ አዕለሙ ቢሂም አላህ እያወቀ የት እንደነበሩ ምን እንዳሳለፉ አላህ እያወቀ ይጠይቃቸዋል። ማ የቁሉ ዐብዲ ባሪያዬ ምንድነው ያለው ይላል። የቁሉን እነዚህ መላኢካዎች يسبحونك ويكبرونك ويحمدونك ويمجدونك። እነዚህ መላእክቶች ምን ይላሉ? እነዚህ ባሮች ተስቢህ ያደርጋሉ። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። አላህን ያጠራሉ፣ አላህን ያመሰግናሉ፣ አላህን ያወሳሉ፣ ይህንን ዚክር ያደርጋሉ ብሎ መላእክቶቹ ይናገራሉ። فيقول هل رأوني አላህ ብሎ ይላል፣ ለመሆኑ አይተውኛል ይላል አላህ Subhanahu Wa Ta'ala። فيقول لا والله ما رأوك يا رب፣ አረ አላዩክም፣ አይተውክም፣ አያውቁም። የዛን ጊዜ አላሁ كيف لو رأوني፣ እሺ ሳያዩኝ እንደዚህ የሆኑ ቢያዩኝ እንዴት ነው ብሎ አላህ ይጠይቃል። قال لو رأوك كانوا أشد لك عبادة وأشد تمجيدا وأكثر لك تسبيحا። ነቢያችን መላእክቶቹ አንተንማ ቢያዩክ ኖሮ ለአንተ ዒባዳ ማድረግ እንደው አዘውትረውና ጠንክሮ አንተን መገዛት ብቻ ነበር። በቃ በአንተን በመገዛት ብቻ ነበር የሚያሳልፉት። ተስቢህ ያደርጉ ነበር፣ አንተን ያጠሩህ ነበር፣ አንተን ያመሰግኑህ ነበር ቢያዩህ ኖሮ። የዛኔ አላህ ይላል ፈማዛ የስአሉን፣ ታዲያ እነዚህ ባሮች የሚጠይቁኝ ምንድን ነው ይላል አላህ Subhanahu Wa Ta'ala። قال يسألونك الجنة።
አላሁ አክበር፣ አላሁ አክበር።
ጀነት ነው የሚጠይቁህ ይላሉ። فيقول هل رأوها አላህ ይላል ጀነትን አይተዋታል ይላል አላሁ ጀለ ወዐላ። فيقول والله يا ربي ما رأوها፣ ፈጽሞ አላዩዋትም ጀነትን ይላሉ መላእክቶቹ። فيقول جل وعلا فكيف لو رأوها፣ ለመሆኑ ጀነትን ሳያዩ ከጠየቁኝ ቢያዋት እንዴት ሊሆኑ ነበር ብሎ ለመላእክቶቹ ይጠይቃል። فيقول لو أنهم رأوها كانوا أشد عليها حرصا وأشد لها طلبا وأعظم فيها رغبة። ጀነትን እኮ ቢያዩ ኖሮ እኮ ፍላጎታቸው የበለጠ ይጨምራል። አንተን ደግሞ መገዛቱ ዒባዳው እየጨመረ ይሄዳል። ፍላጎታቸው ደግሞ ለጀነት ያላቸው ፍላጎት በጣም እየጨመረ ይሄዳል ይላል አላህ Subhanahu Wa Ta'ala።
አላሁ አክበር።
قال فبما يتعوذون ይላል አላህ። እሺ እንግዲህ ከምንድነው ደግሞ ጠብቀኝ የሚሉት ይላል አላሁ ጀለ ወዐላ። قال يتعوذون من النار። አላሁ
አክበር።
ጥያቄያቸው ደግሞ ሌላው ምንድነው? ከእሳት ጠብቀን ይላሉ፣ ከጀሃነም። ወሀል ረአውሃ አላሁ ጀለ ወዐላ ጀሃነብን አይተዋታል? የቁሉን ላ ወላሂ ማ ረአውሃ፣ ጌታችን አላዩዋትም ጀሃነብን ይላሉ። ከይፈ ለው ረአውሃ፣ እንደው ጀሃነብን ቢያዩዋት እንዴት ሊሆኑ ነው ብሎ አላህ ይጠይቃል። ለው ረአውሃ ካኑ አሸዱ ሚንሃ ፊራራን ወአሸዱ ለሃ መኻፈተን። አላሁ አክበር። ጀሃነብን ቢያዩ ኖሮማ ከሷ አጥብቀው ይሸሹ ነበር፣ የሷ ፍራቻ ደግሞ የበለጠ ይጠናባቸው ነበር ይላሉ መላእክቶቹ።
አላሁ አክበር።
አላህ ይህንን መላእክቶቹን ከሰማ በኋላ ፈየቁል አላሁ ጀለ ወዐላ ብሎ ይላል ፈኡሽሂዱኩም አኒ ቀድ ገፈርቱ ለኩም። አላሁ አክበር። በሉ እናንተ መላእክቶቼ እናንተ ምስክር ሁኑብኝ እነዚህን ባሮቼን ምሬያችኋለሁ ይላል። አላሁ አክበር።
አላሁ አክበር። አላሁ አክበር።
ቃል የቁሉ መለኩ ሚን መላኢካ፣ የዛኔ ከነዚህ መላኢካዎች አንዱ መላኢካ ምን ይላል? አላህ ለነዛ ሰዎች አላህ ምህረት ሰጣቸው፣ አላህ ማራቸው ማለት ነው። በአላህ በመላኢካ አላህ ለመላኢካዎቹ አረጋገጠላቸው፣ እናንተ ምስክር ሁኑብኝ እነዚህን ባሮቼን ምሬያቸዋለሁ፣ የፈለጉልኝን ነገር ደግሞ ጀነቱንም ሰጥቻቸዋለሁ፣ እሳቱንም ጠብቄያቸዋለሁ አለ። የቁሉ መለኩ ሚን መላኢካ፣ ከነዛ መላኢካዎች አንዱ መላኢካ ምን ይላል? ያ ረብ ፊህ ፉላኑ ለይሰ ሚንሁም ኢነማ ጃአ ሊሓጃ። አረ አንድ ሰው እኮ እነሱ ጋር የተቀመጠ ሰው አለ፣ ለዛ ብሎ አይደለም የሄደው፣ ለዚክሩ ብሎ አይደለም የሄደው፣ ግን እዛ ውስጥ ካሉ ሰዎች ወይ ለጉዳይ ነው የሄደው፣ አንዱን ፈልጎ ነው፣ እንደ አጋጣሚ እግር ጥሎት ገብቶ ቁጭ አለ። እሱስ እንዴት ነው ይላል። የተመሰከረላቸው ለነዛ ነው አለ እንዴ? ለዚክር አድርጎ አላህን ሲያስታውሱ አላህን ሲዘክሩ የነበሩ ሰዎች ለነሱ ነው የሄደው። አላሁ ጀለ ወዐላ ሁሙል ጁለሳ ላ የሽቃ ቢሂም ጀሊሱሁም፣ ከነሱ እኮ እጣቢስ እነሱ ጋር አይቀመጥም። እጣቢስ የሆነ ሰው እንኳን እነሱ ጋር ቢቀመጥ እጣቢስነቱ ታብሶለት ይነሳል ይላል አላሁ Subhanahu Wa Ta'ala። ኢማም አልቡኻሪ እና ኢማም ሙስሊም የዘገቡት። ይህን ከዚህ ሐዲስ የምንረዳው ምንድነው? ጀማዓ ምን ያህል ቦታ እንዳለው ነው። እንዲህ አይነት ቦታ የምናገኘው መስጂድ ስንመጣ ነው። First Hijrah ስንመጣ ነው። መስጂድ ባለበት ቦታ ላይ የትኛውም ቦታ ላይ ሄደን ዚክር ያለበት ቦታ ላይ ሐዲስ ሲነገር እንግዲህ ብዙ ዚክር ሲባል እንግዲህ የሐዲስ የሚነገርበት ቦታ፣ ቁርአን የሚቀራበት ቦታ፣ ሰዎች ተሰባስበው እንግዲህ ስለ አኺራ የሚተዋወሱበት ቦታ እዚህ ውስጥ ይገባል ማለት ነው። እነዚህ ነገሮች የምናገኘው በዚህ ባለንበት ሀገር ላይ community ያችን ጋር ስንሄድ ነው። First Hijrah ስንመጣ ነው፣ ወይ ደግሞ ባለንበት መሳጅዶች ላይ በገባንበት ቦታ ላይ ለእንዲህ አይነት ቦታ ስንሰባሰብ ነው። ስለዚህ የህብረትን መሰባሰብን አላህ ራሱ ምን ያህል አጥብቆና ምን ያህል important እንደሆነ ራሱ የምንረዳበት ሐዲስ ነው። በየትኛውም ቦታ ላይ መሰባሰብ ይሄ የምናገኘው መስጂድ አሁን ጁሙዓ እኛ ጋር ፕሮግራሞች አሉ፣ ሐለቃ አለ፣ ተፍሲር አለ፣ ሐዲስ አለ፣ የተለያየ ፕሮግራሞች ይኖራሉ መስጂድ ውስጥ። እዛ ቦታ ላይ ሄደን ስንሳተፍ ይሄንን እድል እናገኛለን። በዚሁ አጋጣሚ community ዎች ይሄንን ነገር እያመቻቹልን ነው። ምን መስጂድ ያላቸው ማለት ነው። መስጂድ ውስጥ ነው ይሄንን ነገር የምናገኘውና ሁላችንም ወደ መስጂድ መመላለስን ማብዛት አለብን። ይሄን ሐዲስ ሰምተን ወንድምና እህቶቼ እኛም First Hijrah ኢንሻአላህ ሲከፈት ፕሮግራሞች አሉ፣ ተፍሲር አለ፣ የሐዲስ ፕሮግራሞች የተለያዩ ጊዜ አሉና እዛ ቦታ ላይ ሁልጊዜም መሄድ አለብን ማለት ነው። ወንድሞቼ መሳተፍ አለብን። እዛ ቦታ ላይ ሁላችንም መሄድ አለብን። ይሄ ነው ከዚህ ሐዲሱ የምንረዳው። እንግዲህ እኔንም እናንተንም ሁላችንም አላህ ይወፍቀን ወንድም ያኖር።
አላሁመ አሚን። ሸህ መብሩክ ከዚህ ምክር በኋላ እንኳን ሌላ ምክር ያስፈልጋል አልልም። ይሄ ራሱ በጣም በቂ ምክር ነው ለሁላችንም እና ወላሂ ጀዛከላህ ኸይር። ግን እንዲሁ ዝም ብዬ ሳልሰናበትህ የመጨረሻ ደግሞ እንደው አጠር ያለች ምክር የምትሰጥህ ከሆነ አጠቃላይ የሆነ ነገር ኢንሻአላህ እድሉን ልስጥህና በዚሁ እንሰነባበታለን።
ኢንሻአላህ እንግዲህ ወንድም ያኗር በመጀመሪያ ደረጃ እናንተንም ጀዛኩሙላሁ ቢልኸይር ለመናገር ጊዜያችሁ መስዋዕት አድርጋችሁ ለኡማው ብዙ አገልግሎት እየሰጣችሁ ነው። አንተንም ባልደረቦችህንም ስም መጥራት ባያስፈልግም እህት ወንድሞች አሉ ከጀርባህና ሁላችሁም ኸይር ጀዛችሁን አላህ ይክፈላችሁ።
አሜን።
ነገ እንግዲህ የሚጠቅመን እንግዲህ ለእንደዚህ ጊዜ ነው የሚጠቅመን። እንግዲህ
ሀቅ ነው።
እንዲህ አይነት ጊዜ ላይ እንዲህ አይነት ሞት የመጣብን ጊዜ ይጠቅመናል። እና First Hijrah ቦርድ ሐቂቃ ደግሞ ማሻአላህ የ First Hijrah አመራሮች በሙሉ ይሄንን ስራዬ ብለው ኃላፊነት ወስዶ እንዲህ አይነት ችግር ሲመጣ ማሻአላህ ለችግሩ ሁሉም ተሳትፎ ስም መጥራት አያስፈልግም። አባት እዛ ላይ ያሉት በሙሉ ወንድሞች ማሻአላህ ብዙ የሚለፉና የሚደክሙ ወንድሞቻችን ናቸው። አላሁ Subhanahu Wa Ta'ala ኸይር ጀዛቸውን ይክፈላቸው። ከሁሉ በላይ community ያችን የ First Hijrah ማህበረሰብ በአጠቃላይ የሚመሰገን community ነው። ወላሂ ደግ community ነው። በማንኛውም ጊዜ ስንጠይቀው የማያሳፍረን community ውስጥ ነው አላህ ያስቀምጠን። አልሐምዱሊላህ ረብል ዓለሚን። ስለዚህ እንደ First Hijrah ሆኜ በአጠቃላይ ማህበረሰባችንን በዚህ ችግር ጊዜ በጠይቀን በአንድ ቀን ባልሞላ ውስጥ ጊዜ ሁሉም ማለት ነው በአንድ ላይ ሆኖ መርሐባ ብለው ጥያቄያችን ተቀብለው ቀን ማታ ሳይሉ እርዳታ የለገሱ ወንድሞች እህቶቻችን በሙሉ የ First Hijrah ማህበረሰብ እዚህም አካባቢ ያሉ ከዚህም አካባቢ ድንገት ውጪ ያሉ የረዱ ካሉ ሁላችሁም ጀዛኩሙላሁ ቢልኸይር እላለሁ። ወንድሞቼ እንሳተፍ፣ መስጂድ እንምጣ። አንድነት ከሁሉ በላይ ነው። እንደ ወደ መሐባ መንገድ የሚያዋጣው መሐባ ነው። ፊርቃ የትም አያደርሰንም። ተበታትነን ፍርቃ በመጣ ቁጥር ይበታተናል፣ ጉልበት አይኖረንም። አላህ ደግሞ እኔ ያለሁት ከጀማዓ ጋር ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ጀማዓችን ወንድሞቼ እንዳናጠናክር ወላሂ ብዙ ማህበረሰባችን ውስጥ ብዙ አይነት ችግሮች አሉ። ይኸው እያየን ነው። ዛሬም ይኸው መጥቷል አይደል? እንደ እርዳታ ታውቃለህ፣ ሐሙስ ሐሙስ ይከፋፈላል። ብዙ አይነት ችግር ያለበት ወንድም እናለውና ይሄ በዚህ ማህበረሰብ ውስጥ እንደዚህ ሳይሆን በምሽት ላይ ማታ ወስደው የሚያካፍሉ ወንድሞች እናቶች አሉ። እና ሁላችንም ማሻአላህ member እንሁን፣ እንክፈል፣ እንርዳ ድርጅቱን ማሻአላህ የግዴታ እንምጣ፣ ወደ መስጂድ ፊታችን እናሳይ። ወላሂ ከሰው ጋር እንተዋወቅ። ሌላው ደግሞ ብቻችን የምንኖር ሰዎች at least የምንደዋወላቸው ሰዎች ያስፈልጋሉ። እውነቴን ነው ብላችሁ ይሄ ወንድማችን የመጣው ችግር ያ ጀማዓ ይሄ ብቻ አይደለም። እኔ የማውቀው አራት ሰው ነው ከዚህ ልጅ ጋር እኔ በማውቀው ከዛ እኔ እዚህ አካባቢ ደግሞ ሳልመጣ ደግሞ ብዙ ተከስቷል። First Hijrah ላይ ከሞቱ ከ3 ቀን በኋላ መሐመድ ወንድሜ አላህ ይርሐመው እሱ ነው በሞተ ማታ ሞቶ ጠዋት የታወቀው እንጂ ሌሎች ወንድሞቻችን በ3 ቀናቸው ነው የታወቁት። ልክ እንደማዕሩፍ የሆኑ ወንድሞች አሉ እኛ የቀበርናቸው። እና እንዲህ አይነት ነገር ላይ ባካችሁ ብቻን ያለን ሰዎች የምንደዋወለው ሰው ያስፈልጋል። ሰው እየተደዋወልን check እንደራረግ። አላህ ነው የሚጠብቀው። ቤተሰብም ስላለክ አይደለም ምንም ያንተ የሚያደርግልህ ነገር የለምና ግን መደዋወሉ መተዋወሱ ይጠቅማል ለእንዲህ አይነት ነገርና ኢንሻአላህ ሁላችንም በዚህ ነገር ላይ አደራ በርተን እንስራ። የ First Hijrah ንም ነገር ሁላችን First Hijrah በመምጣት በመርዳት ኢንሻአላህ ትልቅ ደረጃ ላይ እናድርሰው። ነገ ለቀብራችን ነው የሚጠቅመው። ነገ ኢንሻአላህ community ያችን ለዚህ ይበልጥ ይጠቅመናል። ይህንን ለማለት ነው። እናንተንም ጀዛኩሙላሁ ቢልኸይር። እዚህ ኸይር ላይ የተሳተፈ በሙሉ እህት ወንድም First Hijrah ማህበረሰብን አሁንም በድጋሚ እንደ First Hijrah ሆኜ አላህ ይስጣችሁ፣ አላህ ባወጣችሁበት ላይ አላህ ይተካላችሁ። ከእንዲህ አይነት አደጋ ከእንዲህ አይነት ሞት እኛንም እናንተንም ሁላችንም አላህ ይጠብቀንና በኸይር ደግሞ አላህ ያሰባስበን ላለው ይሄ ነው መልእክቴ ወንድም ያንዋር።
ጀዛከላህ ኸይር ኡስታዝ መብሩክ። በሌላ ጊዜ በሌላ ፕሮግራም እርግጠኛ ሆኜ የምናገረው አላህ እድሜና ጤና ይስጥህ እንጂ እንደዚሁ ትመጣና ብዙ የምንማማራቸው ነገሮች ይኖራሉ። ለነበረን ጊዜ ለነበረን ቆይታ ጀዛከላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔም አመሰግናለሁ። ጀዛከላህ።
መርሐባ። ውድ ተመልካቾች ስትከታተሉት የነበረው በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራማችን ነበረ። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። ዛሬ አልሐምዱሊላህ ረብል ዓለሚን በማዕሩፍ መሐመድ ወንድማችን ወደ አኺራ መሄድ ምክንያት ከኡስታዝ መብሩክ፣ ከወንድሜ ናስርና ከአቶ ጌታቸው ጋር ቃለ ምልልስ አድርገን ጥሩ ትምህርት አግኝተናል። እናንተም እንግዲህ ስለ First Hijrah ብዙ ተብሏል። እንግዲህ ከዚህ በኋላ የምጨምርበት ነገር የለም። ይሄ ግድ የሚያስፈልገን ነገር ስለሆነ አደራችሁን አደራችሁን ቅድም በሰጧችሁ ቁጥር ደውሉ ያልኩት የምግብ አቅርቦት ለእናንተ ለማድረግ ያው ሐሙስ ሐሙስ ዝግጅት ስለምናደርግ መልእክትና text ነው የምታደርጉት። ቁጥሩን ደውላችሁ መልእክትና text ነው የምታደርጉት። 202 852 254 202 852 254 መልእክት ታስቀምጣላችሁ፣ text ታደርጋላችሁ፣ እንመልሳለን ማለት ነው። የመጨረሻ ንግግር የሚሆነው ምንድነው? ዛሬ አንድ ነገር ምናልባት የመጨረሻ ሲሆን ብዙ ጊዜ ጭንቅላት ላይ የሚቀር ነገር ስለሚሆን ነው ይችን ማለት የፈለኩት። ለካንሰር መድኃኒት የፈጠረው ሰው አንድ ሰው ነው አይደለም? ለካንሰር መድኃኒት ተመራምሮ ብዙ ዓመት የፈጠረው ያ ካንሰር መድኃኒት የፈጠረው ሰው እንደገና ደግሞ ዶክተሩ ብዙ ዓመት ተምሮ የካንሰርን መድኃኒት ወስዶ ሰዎች ላይ ምርምር አድርጎ እንደገና ሰዎችን ከካንሰር እንዲድኑ ያደረገው ዶክተሩ ደግሞ ብዙ ሰዎችን ከካንሰር ነፃ አድርጓል በዛ መድኃኒት። የሚገርማችሁ ነገር ይሄኛውም የፈጠረውም ሰው ዶክተሩም ራሱ ብዙ ሰዎች ከካንሰር እንዲድኑ ሰበብ ሆነዋል ያንን ነገር ተጠቅመው ማለት ነው። አላህ Subhanahu Wa Ta'ala ሲጽፍባቸው ግን ዶክተሩም ሆነ ያ መጀመሪያ መድኃኒቱን የፈጠረው ሰው በዛው ካንሰር ይሞታል፣ ራሳቸውን አያድኑም። እችን ነገር አስታውሷት። አላህ Subhanahu Wa Ta'ala ከጻፈው ያንን የካንሰር መድኃኒት የፈጠረውን ሰውዬ የሆነ ዶክተሩን ብዙ ሰዎችን ከካንሰር ነፃ ያደረገው ሰውዬ እሱ ራሱ አላህ ከጻፈበት በካንሰሩ በራሱ ይሞታል፣ ራሱን አያድንም። ራሳችንን አናድንም፣ ወደ አላህ እንጠጋ። ትልቁ መልእክት ይሄ ነው ኢንሻአላህ። እንግዲህ ከዚህ በኋላ አላህ Subhanahu Wa Ta'ala ፈቃዱ ከሆነ ቅዳሜ እንደገና በጥረት ፕሮግራማችን እንገናኛለን። ከእህታችን ሀያት ጋር ያደረግነውን ክፍል 2 ይዘንላችሁ እንቀርባለን። አደራ እንግዲህ እድሜና ጤና ይስጠን ለሁላችንም። የዛን ጊዜ ደግሞ ፕሮግራሙን እንደዚሁ ለሌሎች ላልሰሙት አሰሙ፣ በዱዓችሁ አትርሱን። ስትከታተሉት የቆያችሁት እንግዲህ ዚክራ ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። እስከሚቀጥለው እስከምንገናኝ አላህ Subhanahu Wa Ta'ala በሰላም እስከሚያገናኘን ድረስ እንግዲህ በእስላማዊ ሰላምታ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታችኋለሁ። መልካም ጊዜ ለሁላችሁም።